የተቃውሞ ሰልፍ በሲኤንኤን እና በኤንፒአር የሚዲያ አውታሮች ጽሕፈት ቤት፣ ዋሽንግተን ዲሲ። ፋሽስቱና ጨፍጫፊው የአብይ አህመድ የብልጽግና አገዛዝ በመላው የአማራ ሕዝብ ላይ በድሮንና በከባድ መሳሪያዎች እየፈጸመ ያለውን አረመኔያዊ የዘር ማጽዳት ethnic cleansing፣ የዘር ማጥፋት genocide ለማውገዝና የሚገባውን የሚዲያ ሽፋን ለነፈጉት ለሲኤንኤን እና ለኤንፒአር የሚዲያ አውታሮች በንጹሐን የአማራ ወገኖቻችን ላይ በዘረኛውና አረመኔው አገዛዝ እየተፈጸመባቸው ያለውን የዘር ማጥፋት ጭፍጨፋ በአግባቡ ለዓለም አቀፍ ማህበረሰብ በመዘገብ ትኩረት እንዲቸራቸው ያደርጉ ዘንድ ለማሳሰብ የተጠራ ሰላማዊ ሰልፍ በመሆኑ በቦታው በመገኘት ከጎናችን በመቆም ለወገኖቻችን ድምፅ እንሆናቸው ዘንድ ለኢትዮጵያውያን ወገኖቻችን በሙሉ ጥሪያችንን በጥብቅ እናቀርባለን። ቦታ ሲኤንኤን፣ አድራሻ 820 First Street Northwest፣ ዋሽንግተን ዲሲ፣ zip code 20001፣ ቀን Wednesday, January 15, 2025፣ ሰዓት ከ9 AM ጀምሮና በኤንፒአር አድራሻ 1111 North Capitol Street, Northeast, ዋሽንግተን ዲሲ፣ zip code 20002፣ በዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
አርበኛ ጀግና ዛሬ ሞልቷታል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በቤንሻንጉል ጉሙዝ ክልል በግልገል በለስ ከተማ በከተማው ከንቲባ ወንድም መኖሪያ ቤት ውስጥ 17 ሰዎች አስክሬን መገኘቱ ተገለጸ። የ17ቱ ሰዎች አስክሬን ለመለየት አስቸጋሪ በሆነበት ሁኔታ ነው እንደተገኘ መረጃ ምንጮች የገለጹት። ምናልባትም የአማራ ተወላጆች ሊሆኑ እንደሚችሉ ነው መረጃውን ያደረሱን ወገኖች የገለጹት። ጉዳዩን በተመለከተ ወደ አካባቢ ደውለን ያነጋገርናቸው አንዳንድ የአማራ ብሔር ተወላጆች ከቅርብ ጊዜ ወዲህ በከፍተኛ ቁጥር የአማራ ብሔር ተወላጆች እየታፈኑ ደብዛቸው እንደሚጠፋና እንደሚረሸኑም ጭምር ነው የገለጹት። ይህን በተመለከተ እናት ፓርቲ መግለጫ አውጥቷል። የዛሬው የትኩረት አጀንዳችን ይሆናል። ፖለቲከኛው አቶ ልደቱ አያሌው ወደ ሀገር ቤት ሊመለሱ መሆናቸውን አስታውቋል። አቶ ልደቱ ወደ ሀገር ቤት የሚመለሱት ሕክምናዬን በመጨረሴ ነው በማለት በአንድ የስንብት በሚል በጻፉት ጽሁፍ ላይ አሳውቋል። ስለ አቶ ልደቱ ወደ ሀገር ቤት መመለስን ጨምሮ ሌሎች ጉዳዮችንም እናነሳለን። ከዛሬ ከመስፍን አማን ጋር ነው ቆይታ የምናደርገው። መስፍን አማን ከኔዘርላንድ፣ አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ጤና ይስጥልን መስፍን።
መሳይ እንዴት ነህ? ሰላም ነው ወይ?
እንግዲህ 2025 ላይ ያልተገናኘን ተጠፋፍተናል ለረጅም ጊዜ። 2025
እረፍት አንድ ቦታ ወጥቼ ነበረ። አንድ ቦታ ወደ እረፍት ወጥቼ ነበረ ለዚህ ለአመት በዓሉ እና እንዲያውም አንዳንድ ወዳጆቼ ደውለው በመሬት መንቀጥቀጡ ላይ ምንም አስተያየት ሳትሰጥ እያሉ እንዲያውም ሲወተውቱኝ ነበርና እንዴ እኛ ሀገር እኔ እኮ የመሬት መንቀጥቀጥ ባለሙያ አይደለሁም። ምን ብዬ ምንድን ነው የማወራበት? እኛ ሀገር ሰው ደፋር ነው። በነገራችን ላይ እኔ geophysics ባለሙያ አይደለሁም። የተማርኩት political science ነው እና የመሬት መንቀጥቀጡ ላይ እንደው ትንሽ ብትናገሪበት ጥሩ ነበር ምናምን አለኝ አንዱ ጓደኛ ደውሎ። እንዴ እኔ ምን ልበለው? መሬት መንቀጥቀጡን ከፖለቲካ ጋር ላገናኘው፣ ቀይ ባህር ልናገኘው ምንድን ነው የምለው? እና ጠፍቼ በመጥፋቴ ሰዎች አስበው አንዳንዶቹ ያው በተለያየ ጉዳይ ላይ እንትን ነው። ግን ምን መሰለህ፣ የኛ ሚዲያ ላይ አንዳንድ ተንታኞቻችን ችግራቸው እንትን ማድረግ ያስፈልጋል። ደርዝ ሊኖረው ይገባል። በአንድ ጉዳይ ላይ ነው expertise ወይ ደግሞ expertise ኡ ወይም ደግሞ እውቀቱ የሚኖረው እንጂ በሁሉም ጉዳይ ላይ በ anatomy ውም ላይ በ geophysics ኡም ላይ በምናሙም ላይ የገባን ብናወራው ትዝብት ነውና ሳቄ ትንሽ ፈገግ የሚያሰኝ ነገር ነበርና መሬት መንቀጥቀጡን በተመለከተ አስተያየት አልሰጠም ተብሎ እንትንም ጥያቄም ቀርቦልኛል። ምንም የማውቀው ነገር ስለሌለ በጣም sorry፣ ምንም ምለው ነገር የለም። ለማንኛውም ጠፍቼ መምጣት ለዚህ ነው።
አዎ፣ አይ ረጅም ጊዜም ስለሆነ ነው ተመልካቾች። ያው እዚህ መድረክ ላይ በዋናነት መረጃውን መተንተን ብቻ ሳይሆን መረጃውንም ማቅረብ ስለሆነ ነው እንጂ በሁሉም ጉዳዮች እናውቃለን በሚል አይደለም። መረጃውንም እንዲህ ሆኗል እንዲህ ተደርጓል ብሎ ማቅረቡ በራሱ ሰዎች የሚፈልጉት ነው። መረጃ ማቅረብም ስለሆነ አንዱ ዓላማ። ለማንኛውም መስፍን እንኳን በድጋሚ መጣ፣ እንኳን ለ2025 በሰላም አደረሰ በሚል መልካም ምኞታችንን እንገልጻለን። እንግዲህ ቀደም ሲል በመነሻ ያነሳሁት አለ፣ ግልገል በለስ መተከል ዞን ቤንሻንጉል ጉሙዝ ክልል የአማራ ብሔር ተወላጆች አሁንም የስቃይ ምድር ሆኗል። በየዕለቱ የሚደርሰን መረጃ አለ። አሁን ደግሞ የ17 ሰዎች አስክሬን ነው በከተማው ከንቲባ ወንድም መኖሪያ ቅጥር ግቢ ውስጥ የተገኘው። እጅና እግራቸው ታስሮ ነው አስክሬኑ ሲገኝ መረጃው እንደሚጠቁመው ከሆነ። ምንድን ነው እዛ አካባቢ? አንደኛ ኮማንድ ፖስት ያለበት አካባቢ ነው። ኮማንድ ፖስቱ በጣም የሚገርመው የግልገል በለስ ከተማ ከንቲባ የኮማንድ ፖስቱ ምክትል ኃላፊ ነው። ወንድሙ ቤት ነው የተገኘው። በዋናነት ይህን ጉዳይ ከሚያስፈጽሙት ሰዎች አንዱ የግልገል በለስ ከተማ ከንቲባ ወንድም ነው። ስለዚህ ገዳይም ዳኛም እነሱ የሆኑበት ሁኔታ ነው ያለውና ለ3 ዓመት ታስሮ ነው የተፈታው ከንቲባው ራሱ። ብዙ ችግር ያለበት፣ ከታጣቂዎች ጋር በመገናኘት ብዙ ብዙ ነገሮች የሚያደርግ ከንቲባ ነው እንግዲህ ግልገል በለስን እየመራት ያለው። እዛ ደግሞ ያው የምታውቀው ነው፣ ግልገል በለስም ሆነ መተከል በአብዛኛው የአማራ ብሔር ተወላጆች የሚኖሩበት ቦታ ነው። ስለዚህ እጅግ አስቸጋሪ ነው። በጣም ፈታኝ ሁኔታ ውስጥ ነው ያለሁት። አንድ የ16 ዓመት ልጅ በስለት ታርዶ ምስሉን ለማሳየት የሚከብድ በመሆኑ ነው እዚሁ ያስቀረ ነው እንጂ በጣም በሚዘገንን በጣም በመጥፎ ሁኔታ ነው ይህንን የ16 ዓመት ልጅ እዛው ይሄ ግለሰብ ጋር ታርዶ የተገኘው። መስፍን፣ ምን ማለት ነው ይሄ?
መሳይ፣ በጣም አመሰግናለሁ። ምንድነው እነዚህ ሰዎች እንግዲህ ሳናውቀው አገር አልባ ዜጎች አድርገውናል። በገዛ ሀገራችን አገር አልባ፣ ባለቤት አልባ፣ አገር አልባ እና አሁን ቤንሻንጉል ጉሙዝ ክልል የሚባለው አንዱ ክልል ነው። በተለይ ላለፉት 30 ዓመታት ባልተቋረጠ ሁኔታ አማሮች፣ የአማራ ብሔር ተወላጆች አማራ በመሆናቸው ብቻ ጥቃት ሲፈጸምባቸው ነበር። ባለፉት 6 ዓመታት እንትኑን ጨምሮ፣ ይሄ ዲግሪውን፣ ይሄ ከፍታውን፣ ቁጥሩን ጨምሮ በተለያየ መንገድ እንዲያውም አንዳንዴ እኮ ለዜና አይበቃም። አሁን ይሄኛው እንዴት እንትን እንደሆነ እንትን አለም እንጂ እኮ 30፣ 40፣ 100 ምናምን ሰዎች በጣም እየተገደሉ ያለበት ሁኔታ ነው ያለው። በቃ እዛ ክልል ውስጥ መኖር ያልተፈቀደላቸው ዜጎች ናቸው እነዚህ የአማራ ብሔር ተወላጆች ማለት ነው። በነገራችን ላይ majority ናቸው። አሁን ባለው የ official የመንግስት census ቆጠራ እኮ መሰረት ብንሄድ ቤንሻንጉል ክልል ውስጥ ትክክለኛ ዲሞክራሲ፣ ይሄ የግሪክ ዲሞክራሲ፣ የ Aristotelian ዲሞክራሲ ምናምን በዛ መንገድ ተካሄዶ ምርጫ ይካሄድ ቢባል እነዚህ ናቸው የክልሉ ባለቤቶች የሚሆኑት። ግን እድሜ ለኢትዮጵያ የብሔር ፌዴራሊዝም እምልህ እድሜ ለኢትዮጵያ የብሔር constitution፣ ህገ መንግስት። በነገራችን ላይ የአማራ ትግል አንደኛው ጥያቄ ህገ መንግስቱን መቀየር አለበት የሚለው መሰረታዊ እንትኑ ይሄ ነው። ዜጎችን መብት አልባ፣ ሀገር አልባ የሚያደርግ ህገ መንግስት በመሆኑ ነው። እና እነዚህ ሰዎች በቁጥራቸው በምናቸው በምናቸው ሳይሆን በቃ በመጡበት ሁኔታ ታይተው የሀገሩ ሁለተኛ ሶስተኛ ዜጋ የለም፣ አገር አልባ ነው ያደረጓቸው። እና በጣም የተለመደ ነገር ነው። በየጊዜው ይገደላሉ። ምልህ እኔ እንዲያው ምርጫው እኮ አሁን ቅንጦት ነው የምናወራው አይደለ? ለምን ክልሉ ውስጥ በድምፅ እንትን አይደል? አሁን መኖር መኖር የሚባለው ነገር አሁን ብርቅ የሆነበት ሁኔታ ነው። በተከታታይ ነው፣ በተከታታይ እንሰማለን። መንግስት እርምጃ ይወስዳል ይባላል። እነዚህ የተባሉት ታጣቂዎች፣ የጉሙዝ ታጣቂዎች፣ የሽናሻ ታጣቂዎች የሚባሉት አይነት ነገሮች በሰላም ገቡ ተብሎ መሬት ተሰጣቸው፣ መቋቋሚያ ገንዘብ ተሰጣቸው ብሎ ስድስት ሰባት ጊዜ ነው የሰማነው። ነገር ግን continuously ይሄ ምን መሰለህ፣ እኔ ይሄ እነዚህ ታጣቂዎች የሚባሉት የሚፈጽሙት አይደለም፣ ራሱ የመንግስት አካል የሚፈጽመው ነው። አሁን ይሄ የተባለው ዛሬ ዜናውን አይቼዋለሁ፣ እንትኑ ያልከውንም አሰቃቂ ስዕል አይቼዋለሁ። የተባለው የከንቲባ ወንድም ነው። ወንድም ብቻ ሳይሆን ራሱ በአስተዳደር ውስጥ ትልቅ involvement ተሳትፎ ያለው ሰው ነው። 16 ሰዎች ግቢ ውስጥ ጓሮ ውስጥ በዛ ሁኔታ በአሰቃቂ ሁኔታ ገድሎ ቀብሮ የተገኘበት ሁኔታ እኔ የምልህ አገር ሊያስጮህ የሚችል ነገር እኮ ነው። በነገራችን ላይ አማሮች ስለሆኑ ነው እንጂ እኮ አይተሃል አይደለ? ያለፈው ጊዜ የት ነው፣ ሰላሌ ነው፣ ሰላሌ ደራ አንድ ልጅ ታረደ ተብሎ ሁላችንም አውግዘን ነበር። ግን ይሄው አሁን አማሮች ምንም እንትን የለም። በቃ ማንም እንትን የሚል የመንግስት ሚዲያም ይሄ ነው ተብሎ ቁር ምንድነው እንትን ሰጥቶት የሚሰጠው ነገር አለ። እና ይሄ እውነቴን ነው የምልህ really አሁንም ትግል ያስፈልጋል ስንል ይሄን ነገር ለማቆም ነው። ማንንም ለማጥቃት ሳይሆን ማንም እየተነሳ እንዳያጠቃን፣ አማራ የሚባለውን ማህበረሰብ ላይ ጥቃት እንዳይፈጽም ለመከላከል ነው። የመከላከል የህልውና ጦርነት ነው እየተካሄደ ያለው እና በጣም በሚያሳዝን መልኩ ነው ማለት ምን አስለመዱን እኮ በቃ አሁን ሞትን አስለመዱን፣ ጭፍጨፋን አስለመዱን፣ ይሄ የጅምላ ግድያን አስለመዱን።
በቃ አሁን እኔ እናንተ የምናወራው እንደ normal ነገር ነው። ይሄ እኮ ሌላ ሀገር ቢሆን ኖሮ በጣም ትልቅ ብሔራዊ ጉዳይ ይሆን ነበር። ጠቅላይ ሚኒስትሩ መንግስት አገሩ ወጥቶ የሚናገርበት ነገር ነበር። ግን በቃ just ያለፈው 30 ዓመት የፖለቲካ እንትን የፈጠረው ነገር ምንድነው? አማራውን ከአገሩም ከምኑም ባይተዋር ማድረግ፣ ባይተዋር ማድረግ ብቻ አይደለም፣ በነገራችን ማጥፋት ነው። ይህ የምናየው ነገር ነው እኮ። በነገራችን የነዚህ 16 ሰዎች ግድያ ምናልባት 16,000 ሰዎችን እኮ በድንጋጤ በፍርሃት አካባቢውን ለቀው እንዲሸሹ የሚያደርግ እንትን ነው። ዘር ማጽዳት ማለት ይሄ እኮ ነው። እንትኑ ያ ነው። 16ቱን ስገለው 16,000 ደንግጦ ይፈናቀላል። እና ይሄ ነገር በምንም በልመና፣ በልምምጥ፣ በችሮታ፣ በመማፀን የሚቆም ነገር አይደለም። በመታገል የሚቆም ነው። በዚህ አጋጣሚ በፋኖ ውስጥ ትግል እያካሄድን ነው የሚሉ ሰዎች በትንሹም በትልቁም እየተናጩ ያሉ፣ በትንሹም በትልቁም በአንድ ክፍለ ሀገር እንኳን አንድ መሆን አቁሟቸው የጎንደር እዝ፣ የጠቅላይ ግዛት፣ የምናምን፣ የሸዋ ቡድን የምናምን የተባሉ መስማማት አቅቷቸው የአማራን ሕዝብ ትግል እየጎተቱ ያሉ ደግሞ ትግል ሊጠለፍ ነው ምናምን ይባላል። ትግሉን እያበላሹ ያሉት እነማን እንደሆኑ እየታወቀ ነው። ይሄንን የዚህን የህዝብ ሰቆቃ ማስቆም የሚችል ትግል ነው ማካሄድ ያለባቸው እንጂ በአንድ አካባቢ የተወሰነ አንድ ከተማ ገብቶ መውጣት እንትን ትግል አይደለም። እንትን ይሄ ትግል ስትራቴጂካዊ ዓላማ ተቀምጦለት ይሄ እንዲህ አይነት ግድያዎች፣ እንዲህ አይነት መከራዎችን፣ ሰቆቃዎችን ማስቆም የሚችል መሆን አለበት። በአንተ በተወለድክበት አካባቢ እንቅስቃሴ አድርገህ የመንግስትን ጦር ተኩሰህ ስላባረርክ ድል አልተገኘም። በነገራችን ላይ ይሄ ምንም ድል እንደ ድልም አይቆጠርም። ተመልከት፣ ዛሬ ይሄው አማራ በመሆናቸው 16 ሰዎች እጃቸው ወደኋላ ተጠፍረው ነው አይደለ የተገደሉት። ይሄንን እያየ ሰው እንዴት ነው ከኔ ይቅር ከኔ ይለፍ ብሎ የፖለቲካ ቁርቋሶውን ትቶ፣ ትንሽ ነገሩን ትቶ የትግሉን እንትን ትኩረት ወደ ስርዓቱ ላይ የማያዞረው? ቅድም እንዳልኩ ነገር ነው እኮ፣ ምንም እኮ ተብሎ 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 አሁን እኮ ብንለው፣ ብንደብቀው፣ ብናሸው፣ ማሳጅ ብናደርገው ልንከላከል ልንደብቀው የማንችለው ነገር ነው። አመት አለፈው። እኔ ይኸውልህ እኔ እንትን የምለው ይሄ የህዝብ ትግል አሁን ይሄ የህዝብ ድጋፍ የአማራ ህዝብ እየሰጠ ፋኖ እያሳየ ያለው ሙሉ ድጋፍ በዚህ ሊቀጥል ላይችል ይችላል። መንግስት እድል በተሰጠው ቁጥር፣ የአብይ አህመድ አገዛዝ እድል በተሰጠው ቁጥር ታክቲኩን ስልቱን እየቀያየረ በሌላ ነገር መምጣቱ አይቀርም። ይኸው አሁን እየሰማን ነው አይደለ? ግማሽ ሚሊዮን ሚሊሻ ከራሱ ከአማራ ክልል ለመመልመል እየሄደ ያለበት ሁኔታ ነው። ይሄ ምንድን ነው? እድል በተሰጠው ቁጥር ማለት ነው። እድል እያገኘ ያመጣው በምንድን ነው? በማንም አይደለም፣ በእኛ በራሳችን ድክመት ነው። እኛ ልበል መቼም ፋኖ ደጋፊዎች፣ የፋኖ እንቅስቃሴ ውስጥ ያለን ሰዎች ማለት ምንድነው የያዘው ነገር ምንድነው? እስቲ አሁን ምን የሚደበቅ አውጡት፣ surface ላይ ይውጣ። ምንድነው ሰሜን ሸዋ፣ የሰሜን ሸዋ እንትን ውስጥ ጠቅላይ ግዛትና እዝ ምናምን ተብሎ ምንድነው? What's up? ምንድነው ዓላማው ምንድነው? ምን ጭራሽ ወደ አንድ መጣ ሲባል እንደገና ደግሞ ጎንደር ተመልሶ ወርዶ ሁለት ሶስት የሚሆነው ምንድነው? ምንድነው የሚፈለገው? የአካባቢ ጎበዝ አለቃ መሆን ነው የሚፈልጉት? እውነቴን ነው የምልህ፣ ማለት አልገባኝም። እንደዛ ከሆነ እኮ ችግር የለም፣ ቀላል የመንደር ሽፍታ መሆን እኮ ምናምን ይቻላል። ግን አታርጉ። በቃ ለአማራ ሕዝብ ስንል ምናምን አትበሉ፣ አትበሉ። የምትከፍሉትን መስዋዕትነት እናከብራለን፣ ዋጋ እንሰጣለን፣ እናከብራ። እኛ እዚህ ተቀምጠን ወንበር ላይ ተቀምጠን ምናምን መናገራችን okay morally እንትን ላይኖር ይችላል። ግን የትግሉ stakeholder ባለቤቶች ነን፣ ድርሻ አለን፣ እኛም ድርሻ አለን። እናንተ በህይወት ትከፍላላችሁ፣ እኛም በተለያየ መንገድ እየከፈልን ያለበት ጊዜያችንን አጥፍተን እንትን እያልን ነው። ሲበላሽ ነገሮች ከተጠበቀ ውጭ በሌላ መንገድ ሲሄዱ ዝም ብለን ማየት የለብንም። Stakeholders ነን። ይሄ ዝም ብሎ አሁን አንዳንድ ጋጋ ነው አለ በየቦታው የቲክቶክ ምናምን ከፍቶ እነሱ መሬት ላይ አትናገሯቸው የሚል እንትን አለ። No, of course እንናገራለን። የሁላችንም ትግል ነው። ይኸው እኮ አንዳንዶቹ እኮ በተለያየ የ social media የዩቱብ እና የእንትኖችን አቧድ ነው። አንዱ ለአንዱ መረጃ ሰጪ፣ አንዱ ለአንዱ መረጃ ሰጪ፣ አንዱ ለአንዱ መረጃ ሰጥቶ አንዱን ያሰድባል። አንዱ ይሄ ነው ትግል ማለት። በእውነት ይሄ ነው የምለው።
ይሄ የፋኖን ጉዳይ በተመለከተ እንግዲህ አሁንም ድሎች አልተቋረጡም። ዛሬም በነገራችን ላይ እኛ መዘገቡንም በተወሰነ ደረጃ ወደኋላ ያልንበት ምክንያት ተመሳሳይ ናቸው። ሁሌ ድል አለ። ሁሌ የአገዛዙን ሰራዊት መማረክ፣ የሆኑ ቦታዎችን መያዝ፣ ስንቅና ትጥቅ መንጠቅ፣ እንደዚህ አይነት ነገሮች በየዕለቱ የየዕለት ክስተት ሆነዋል።
ግን ተመሳሳይ ሆኑ ባለበት እርግጥ ሆነ ትግሉ የሚፈልገው ነው አይደለም። ትግሉ ወደ ሌላ ምዕራፍ መግባት አለበት። አሁን እንዳልከው አብይ አህመድ ተዳክሞ ተዳክሞ በአሁን ሰዓት ትንሽ እንደው ገፍተር ቢደረግ የሚወድቅ ስርዓት ነው። ይህን ስርዓት በዚህ ወቅት ላይ ገፍተር አድርጎ የኢትዮጵያንም የአማራ ሕዝብንም ጣር መቀነስ፣ ይህንን መከራ ማስቆም የመቻል ኃላፊነት እያለባቸው፣ አንተም እንዳልከው ሁልጊዜም እንደምንጮኸው አሁንም እነሱ የአንድ አካባቢ መሪ የስልጣን ሽኩቻ ከጥቅም ጋርም በተያያዘ መልኩ አንዳንድ የሚያደርጓቸው እንካ ሰላምታዎች ወደዚህ ወደዚያ የሚደረገው ነገር በጣም በጣም የሚያሳዝን ነው። እንደው ሁል ጊዜ ነው ለፋኖ መሪዎች እያለን መልእክት እናስተላልፋለን። ይሄ ማለት እንዳልከውም እነሱን በአደባባይ ለመወንጀል ያ አይደለም። ከኛ በላይ ያውቁታል እዛ ያለውን ችግር፣ ከኛ በላይ መስዋዕትነት እኮ እየከፈሉ ነው ቤተሰቦቻቸው። አሁን አሁንማ የፋኖ መሪዎችን ቤተሰቦች እያሰሩ ነው። ንብረቶቻቸውን እያቃጠሉባቸው መስዋዕትነት እየከፈሉ ነው። እራሳቸው የሚከፍሉትን መስዋዕትነት ለምን ዋጋ ያሳጣሉ? ለምን በሚገባው ትግሉ በሚገባው ልክ አይገኙም? ይህም በተመለከተ መስፍን እንደው ብዙ ማለት ቢገባንም እንደው ቀደም ሲል ያልከው በቂ ሆኖ የምጨምረው ካለ እሱን በልና ወደ ሌላ ርዕሰ ጉዳይ እንሂድ።
የተከፈለው መስዋዕትነት የሚመጥን ስራ መስራት መቻል አለባቸው ለፋኖ መሪዎች። አንደኛው ለፋኖ መሪዎች ነው፣ ሁለተኛው ለመንግስትና ለመንግስት ደጋፊዎች ነው። አሁን የምንለውን ነገር እንደ ድክመት ወይም ደግሞ እንደው ተስፋ እንደ መቁረጥ አድርገው እንዳይወስዱት። በነገራችን ላይ እንዲህ አንዳንዴ ያለው እንዲህ ትንሽዬ ቆንጽሎ እየወሰዱ እነ መሳይ ተስፋ ቆረጡ። No, no፣ አይደለም። በነገራችን ላይ ይሄ ትግል አይሸነፍም። ይሄ የምልህ መጀመሪያ እንዲያውም ከነሱ መጀመር ይሻላል። የመንግስት ደጋፊዎች፣ የመንግስት ሰዎች በጣም እመኑኝ፣ ይሄ በጣም የሆነ አንዳንዴ እኔ እርግጠኛ አልሆንም በብዙ ነገር፣ ግን በዚህ እንትን አንድ እርግጠኛ መሆነው ነገር ይሄ የህዝብ ትግል አይሸነፍም። ይቆያል እንጂ፣ ይዘገያል እንጂ፣ ሊጓተት ይችላል እንጂ አይሸነፍም። ሌላው ለፋኖ መሪዎች ግን ማሳለፈው መልዕክት የተከፈለውን መስዋዕት፣ ያጣችኋቸውን ጓደኞቻችሁን መስዋዕትነት የሚመጥን ትግል አድርጉ። የአማራ ህዝብ የሚጠብቀውን የሚያክል መስዋዕትነት ትግል አድርጉ። ያንን ትግል አድርጉ። በነገራችን ላይ ብዙ ነገር እየተበላሸ ነው። የአማራ ባለሀብት እንዲህ በወረንጦ እየተለቀመ እንዲጠፋ እየተደረገ ነው። ፋኖን ይደግፋል፣ ሊደግፍ ይችላል እየተባለ ማለት ነው። የአማራ ምሁር በተገኘው እንትን ከመድረኩ እየተገፋ ብዙ ነገር እየተከፈለ ነው። በቃ በዚህ ከፋኖ ጋር በተያያዘ መንገድ ብዙ ነገር እየተከፈለ ነው። የአማራ ህዝብ በነገራችን ላይ እነሱ ብቻ አይደሉም፣ እሰማለሁ ቤተሰቦቻቸው ላይ ምናምን ላይ ጥቃት እየተፈጸመ ነው። ከነሱ አልፎ ይሄ ስንት ነገር እየተደረገ፣ ይሄ አሁን የምናየው የዲያስፖራን ንብረት ምንጩ ያልታወቀ ምናምን ህግ፣ ብዙ ብዙ ነገሮች እየተደረጉ ያሉት ምንድነው? የአማራን elite፣ የአማራን ልሂቅ በኢኮኖሚም በፖለቲካም በማህበራዊ መንገድም ምን ለማዳከም ለማላሸቅ ነው ስራው እየተሰራ ያለው። ለምንድን ነው ፋኖ የሚባል እንቅስቃሴ ተደርጓል። ስለዚህ የፋኖ ማህበራዊ መሰረትን ማዳከም በሚል እንትን ነው መስዋዕትነት እየተከፈለ ነው። By the way ሜዳ ላይ ብቻ ላይ መስዋዕትነት እየተከፈለ ነው። ይሄንን የሚመጥን ትግል አድርጉ እና ምንም እኮ አንዳንዱ ከምንምነት ተነስተው ነው እኮ አንዳንዶቹ ታዋቂ የሆኑት፣ እናውቃለን፣ እናደንቃለን፣ እንወዳ እንትን እንላለን፣ ክብር እንሰጣለን። ግን ያንን ደግሞ አንድ ሁለት ሶስት አራት እርምጃ ማስሄድ ያስፈልጋል። አሁንማ ስም እየጠሩ እዚህ ፋኖ ውስጥ ችግሮቹ እነገሌ እነገሌ ናቸው የሚል የሚያጋድል፣ እርስ በርስ የሚያጋድል፣ እርስ በርስ እንዲገዳደሉ፣ እርስ በርስ እንዲጠፋፉ የሚያደርግ እንትን ቅስቀሳ የሚሰሩ ሰዎች መጥተዋል። ምንም ለከት በሌለው መንገድ ማለት ይሄ ፖለቲካ አይደለም። ይሄ ትግል ማገዝ አይደለም። በነገራችን ላይ ተባብረን ነው እንትን የህልውና ትግል ነው ተብሎ ግብ ተቀምጦለት ይሄንን ህልውናችንን ማስከበር፣ ቀጥሎ ደግሞ በእኩልነት በጋራ የምንኖርበት ሀገር መመስረት የሚል፣ ኢትዮጵያን ማቆም የሚል ዓላማ ተቀምጦለት የተቋቋመ ትግል አሁን እነገሌ ሊመጡ ነው፣ እነገሌ መጥተው ሊጠልፉት ነው፣ እነገሌ መጥተው እንዲህ ሊያደርጉት ነው። ምንም እኮ እንትን በሌለ መንገድ ማለት ነው። ለምሳሌ አሁን አንድ እንትን አለ ላንሳው፣ አቶ ገዱ አንዳርጋቸው አለ። Honestly እኔ እንደ ማንኛውም ኢትዮጵያዊ እኔ አቶ ገዱ ላይ በጣም ብዙ ነጥቦች አሉኝ። በጣም ከብአዴን ከኢህአዴግ ጊዜ ጀምሮ ያደረጋቸው ነገሮች፣ ወቅቱ ደረሰና ይሄ ሰውዬ የስርዓቱን ባለጌነት የስርዓቱን አጥፊነት ተረድቶ ከዛ ወጣ። መውጣት ብቻ አይደለም፣ በፓርላማ የሰራውን ስራ የተናገረውን ነገር አይተናል። ማንም የማያደርገው ነገር ማለት ነው። እንደ ገዱ አይነት እኮ በመቶዎች በሺዎች የሚቆጠሩ ሰዎች አሉ። እነ ደመቀ መኮንን አሁን እኮ አሁን ስለ kwashiorkor ነው ስለ መጫጨት ምናምን ነገር እንትን ውስጥ ገብቶ እየተንደፋደፈ ያለበት ሁኔታ ነው ያለው። ይሄ ሰውዬ ፓርላማ እንደዛ ተናገረ።
ከፓርላማ አልፎ ወጥቶ አሁን ዳያስፖራ ወጥቶ ይሄንን ነገር ከመስራቱ በፊት በኢትዮጵያ ፖለቲካ ባልተለመደ መልኩ ተጸጸቱን ገልጾ፣ ይቅርታ ጠይቆ፣ ተጠያቂነት ከመጣም ለመጠየቅ ዝግጁ መሆኑን ቆርጦ፣ ነገር ግን የአማራ ሕዝብ ለህልውናው እያደረገ ያለውን ትግል ለማገዝ ዝግጁ ነኝ ብሎ በግልጽ እኮ ምንም ባልተሸፋፈነ ሁኔታ እንትን ብሏል። አሁን ገዱ እንዲያውም አንድ የሚያስቅ ነገር ነው። አውሮፕላን አብይ ትኬት ቆርጦለት ወደ አሜሪካ የላከው የአማራን ህዝብ ትግል እንዲጠልፍ ነው ምናምን የሚል አንድ theory ይመጣል። እንዲህ አንዳንዴ ይሄም just በጣም ዝም ብሎ ትንሽዬ logic እኮ ያስፈልጋል። እንዴት አድርጎ ነው እንትን የሚለው? ምን አጥቶ ነው የሰውዬ ከአብይ በትኬት ተብሎ ይሄን የሚያክል ትልቅ ባለስልጣን፣ የ foreign minister እና የ national security adviser የነበረ ሰውዬ ትኬት ተቆርጦለት የአማራን ትግል ከዲያስፖራ ነው ለመጥለፍ ምን አጥቶ ነው እንትን የሚለው? ራስህን ደግሞ የምታስከብረው አንድ መሆን ስትችል ነው። ግልጽ የሆነ የፖለቲካ ግብ ስታስቀምጥ ነው። አለበለዚያ የመጣው በሙሉ እየመጣ መጫወት እንትን እያለ ነው እንትን። እኔ አዝናለሁ። አቅመ ቢስ ሆነው እነዚህ ሰዎች በዚህ ደረጃ እንትን ማለታቸው መሳይ።
በጣም ያሳዝናል። አዎ ያሳዝናል። መስፍን፣ እንደው ቀደም ሲል እንግዲህ ርዕስ ርዕስን እየመዘዘ ያመጣልና አንድም ከያዝኳቸው ርዕስ ውስጥ አንዱን በመሀል ላይ ጠቅሰው ነበረ። ይሄ የንብረት ውርስ የተባለው ነገር ነው። ዛሬ አንድ መረጃ ለአንከር ሚዲያ ደርሶት ይፋ አድርገናል። ይሄ የንብረት ውርስን በተመለከተ በፌዴራል ደረጃ ኮሚቴ ተቋቁሟል። ኮሚቴው ዛሬ በቢሾፍቱ ደብረ ዘይት ስብሰባ ወይም ደግሞ ስለ ጉዳዩ እንዴት ማስፈጸም እንደሚቻል እየመከረ ይገኛል። ይህ ኮሚቴ የተዋቀረው ከፌዴራል መስሪያ ቤቶች ነው። በዋናነትም ከመከላከያ ሚኒስቴር፣ ከብሔራዊ ደህንነትና መረጃ፣ ከ artificial intelligence፣ ከፍትህ ሚኒስቴር፣ ምንድነው ሰነድና ማረጋገጫ፣ ይሄ የሚመለከታቸው በሙሉ ዋና ስራ አስኪያጅና ምክትላቸው አባል ሆነውበት አብይ የሚመራው ኮሚቴ የተቋቋመበት ነው። በዋናነት እነዚህን ሀብቶች 10 ዓመት ወደኋላ ጭምር በመሄድ መፈተሽና መበርበር፣ ምንጫቸው ያልታወቁትን መውረስ ነው። ከዚህ ውስጥ ከተለዩት ውስጥ መሀል 678 የአማራ ባለሀብቶች አሉ። ሌሎችም ጭምር አሉበት። በሺዎች ነው የሚቆጠሩት። ከዛ ውስጥ ትልቁን ቁጥር የሚይዙት የአማራ ባለሀብቶች ነው። በዋናነት የፖለቲካ ተቀናቃኝ ናቸው የሚባሉት ከሌላም ብሔረሰብ በፖለቲካ ተቀናቃኝነታቸው በተለይም ደግሞ አብይ አህመድ የአይናቸው ቀለም አላማረኝም ያላቸውን ባለሀብቶች ጭምር ምርመራ እንዲደረግባቸው ተወስኗል። ስለዚህ እስካሁን በተለየ ሁኔታ 50 ሺህ ህንፃዎች በአዲስ አበባና በተለያዩ የክልል ከተሞች የሚገኙ 50 ሺህ ህንፃዎች ባለቤቶቻቸው ከየት አመጡት የሚለው እየተፈተሸ እንዳለ ነው መረጃው። የህንፃዎቹ ቀርበው ደብረ ዘይት ላይ የተሰየሙት እነዚህ የኮሚቴ አባላት እየመረመሩት ይገኛሉ። የአስመጪና ላኪዎች፣ በባንኮች ውስጥ በርከት ያለ ዳጎስ ያለ ተቀማጭ ያስቀመጡ ባለሀብቶች፣ አክሲዮን የገዙ፣ በሪል ስቴት ውስጥ ያሉ የነዚህ ሁሉ የሀብት ምንጭ እንዲጣራ ሰነዶቻቸው፣ የባንክ አካውንታቸው በሙሉ መረጃው ተሰብስቦ ለዚህ ኮሚቴ ተሰጥቷል። ስለዚህ ነገ ከነገ ወዲያ ኮሚቴው እያጣራ ይሄ ማስረጃ የለውም፣ ይሄ ምንጩ አይታወቅም እያለ የመዝረፍ እና የመንጠቅ እንደሆነ ነው እየሰማ ነው። ከዚህ አንጻር እንዳልከውም የአማራ ብሔር ተወላጅ የሆኑ ባለሀብቶች ትልቁ ተጎጂዎች ሰለባ እንደሚሆኑ ነው የሚጠበቀው። እንግዲህ ሰሞኑን አንድ የኦሮሞ ፖለቲከኛ አሉ፣ ታዋቂ ናቸው። ዶክተር ጀማል ገምቱ ይባላሉ። ዶክተር ጀማል በለንደን የሚኖሩ ናቸው። አንድ የተናገሩት ነገር አለ መስፍን፣ ከዚህ አንጻር ስንፍና አለ በኦሮሞ ሊቃን ውስጥ፣ ጥሮ ግሮ ከመለወጥ ይልቅ፣ በላብ ቸፍ አድርጎ ለፍቶ ከማግኘት ይልቅ የፖለቲካ ስልጣን እጅ የገባ ተብሎ የሰውን ላብ የመንጠቅ፣ የሰውን ሀብት የመውሰድ የስንፍና ፖለቲካ፣ የስንፍና ነገር ይታያል ብለው በደንብ የተቹበትን ቆይታ ተመልክቼ ነበርና አብይ አህመድ የስንፍናን ፖለቲካ ቤተ መንግስት ይዞ ገብቷል። ምንም ሳይሰራ እሱ ከ10 ዓመት በፊት ምን እንደነበረ የትምህርት ደረጃው የሀብቱ መጠን ቢጣራ መጀመሪያ እጆቹ ታስረው ወህኒ የሚወርደው እሱ ሆኖ ሳለ ግን ዛሬ ከ10 ዓመት በኋላ ህግ 10 ዓመት ወደኋላ ሄድም፣ ህግ ወደኋላ ሄዶ ተፈጻሚ ሊሆን አይችልም የሚለውን ሁሉ ጥሶ እንዲህ አይነት አዋጅ አምጥቷል። እንደው በዚህ አዋጅ ላይ ምን ትላለህ? አብይ አህመድ የመጨረሻዋን straw የመጨረሻዋን ሰበዝ ነው የመዘዘው በስልጣን ለመቆየት የሚያስችለውን።
ጤነኛ አይደለም ስርዓቱ። የራሱን state of mind የአብይ አህመድም ራሱ ውስጡ ስርዓት ውስጥ ያሉ ሰዎችም የጤነኝነት ሁኔታን ሁልጊዜ እያነሳን እንጠይቃለን አይደለ? ይሄ ስርዓት እብድ ስርዓት ነው፣ ጤነኛ አይደለም ምናምን እያለን እንትን ይላለን። አሁንም ያ ደግሞ የሚያመላክተው አሁን እንደዚህ አይነት ህጎችም አሁን ይሄ ህግ በህግ ፍልስፍና የ jurisprudence ምናምን በሚባለው እንትን በጣም የትም ሀገር እኮ እኔ ሰምቼ አላውቅም። እንዲያውም የተጠቀሰችው ማነች፣ ትሪኒዳድ and ቶባጎ እና አውስትራሊያ ውስጥ ያለ አንድ ንዑስ ክፍለ ሀገር ነው። በአንድ ሀገር ውስጥ ሊያውም ሀብት ለመፍረስ ማለት ሀብት እኮ የምልህ ሰዎች በተለያየ መንገድ ሀብታም ይሆናሉ። ምንም የተደበቀ እንትን አይደለም። በህጋዊም በህጋዊ ባልሆነ መንገድም ሀብት ይከማቻል። በቃ ካፒታሊዝም እኮ ስራው እንደዛ ነው። ትፎካከራለህ፣ ሀብት እንትን ታደርጋለህ ምናምን ነገር። የመንግስት ስራ መሆን ያለበት ታክስ መሰብሰብ ነው። በተገቢው መንገድ እነዛ ባለ ሀብቶች ታክስ ከፍለዋል ወይ? የሚገባቸውን ግብር አስገብተዋል ወይ? ምናልባት የዛሬ 10 ዓመት ግብር አላስገቡም ብለህ ካየህ ያንን ነገር ሰርተህ ወደኋላ ሄደህ እንትን ታደርጋለህ እንጂ ሀብቱ ራሱ ከየት መጣ ብለህ መጠየቅ ምንም እንትን የለም እኮ። የደርግ 1967 ሐምሌ 1967 የሚባል አዋጅ አለ። አዋጁ የከተማ ቦታና ትርፍ ቤት አዋጅ የሚባል አዋጅ አወጣና አንድ እንትን ነበር፣ I think የመኢሶን ሰዎች አንድ መጽሐፍ ጽፈው ነበር። እዛ መጽሐፍ ላይ ኃይሌ ፊዳና አንዳርጋቸው አሰግድ አንድ ቦታ ሄደው ቀበሌ ስብሰባ ላይ የቀበሌው እንትኑ ምን አለ፣ አዳሃሪ በዚህ በኩል ጭቁን በዚህ በኩል ሲል እና ኃይሌ ፊዳ ጭቁን በሚለው ውስጥ ተመደቡና አዳሃሪ ሲባል እኚህ ለኃይሌ ፊዳ ቤት ያከራዩ ሴትዮ አንድ ላም ነበረቻቸው። እሷን ላም ሸጠው ከእሷ ላም ወተት በሚያገኙት እንትን ተጨማሪ ሶስት ደጃፍ ቤት ሰርተው ያንን ያከራያሉ። በጣም እኮ እንትን ነው። 5 5 ብር ነው፣ 10 10 ብር የሚያከራዩት ማለት እና በወር የሚያገኙት ቢደመር ከኃይሌ ጋር በጣም አይገናኝም። እና እንዲህ አይነት እብደት እንትን ነው። ደርግ ያንን ነገር ወረሰ፣ የቤት ቤት ወረሰ። የከተማን እድገት ነው እንደዚህ ብትንትኑ ያበላሸው። አዲስ አበባ ለምንድን ነው ቆማ የቀረችው? አዲስ አበባ ለምንድን ነው የመከነችው? እንደ ከተማ flourish ማድረግ ማደግ ያልቻለችው ብትል ያ አዋጅ ነው። ሰዎች ገንዘብ አውጥተው ሀብት አፍሰው ቤት ሰርተው በዛ ተጠቅመው real estate አሁን ይሄ ውጭ ሀገር እንደምናየው ማለት የትም ቦታ ያለ ነው። አንተ ጥሩ ገንዘብ ካለ በጣም safe የሆነው ኢንቨስትመንት real estate ላይ ነው። ቤት ሰርተህ አሁን ደግሞ Airbnb የሚል አለ፣ የምታከራየው ለቱሪስቶች ታከራያለህ ምናምን። ምን አገባው መንግስት? ታክሱን እስከከፈሉ ድረስ በስርዓት እስከኖሩ ድረስ ከየት አመጡ እንዴት ሆነ ማለት የንጥቂያ ስርዓት። ቅድም ያልከው የጠቀስከው ዶክተር ምንም ትክክል እንትን የለውም። እነዚህ ሰዎች ህወሓት ስልጣን ላይ በነበረ ጊዜ ሲጎመዡ የነበሩ ናቸው፣ ሲቀኑ ነበር። እነሱ እንደዚህ በልተዋል፣ እኛ እንዴት ነው የምንበላው ሲሉ የነበሩ ሰዎች ናቸው። አሁን ስልጣን ይዘው ከነሱ በበለጠ እንዴት መብላት እንዳለባቸው በንጥቂያ ማለት ነው። በንጥቂያ እንዲያውም እንደዛ ይሻላሉ እኮ እነዛ እኮ የምልህ እኔ አሁን ብዙ ሰው ይላልና በጣም እኮ አሁን እኮ appreciate የምታደንቃቸው አይነት እንትኖች እኮ እነዛ እኮ እንደው እንትን እንኳን የህግንም የስርዓትንም የሀገር መምራትንም የጥሙጋ አህያ ትሻላለች ምናምን የተባለው እውነትም የተባለው እውነት ነው። እነዚህ በቃ ሲጎመጁ የነበሩ ሲቋምጡ የነበሩ የመንግስት ስልጣን ለነሱ ሀገር ለማገልገል ህዝብ ለመጥቀም ህዝብን በመልካም ሁኔታ ለማስተዳደር ሳይሆን ስልጣንን እንደ ብቸኛ የሀብት ምንጭ ለመጠቀም የሚደረግ ነገር ነው እና ለኛ ለሚሉት ሰው ስልጣንን ለማከፋፈያ ነው። ምንም ይሄ አሁን የሚቀማው በዚህ ሂደት የሚቀሙ ንብረቶች ይኖራሉ። ሌላ የትም አይሄዱም። ተመልሶ distribute ነው የሚደረገው፣ ይከፋፈላል። ለኔ ለሚሏቸው ሰዎች፣ ለኦሮሞ ብልጽግና ሰዎች ማለት ነው። በእነሱ አእምሮ ውስጥ ያለው ከዚህ ቀደም የነበረውን ኢኮኖሚ የነበረውን ፖለቲካ dominate ያደረገ አንድ ከሰሜን የመጣ ማህበረሰብ አለ። ምንም እኮ እንትን የለም፣ ሰርቶ ነው እኮ ይሄን ነገር ያደረገው።
በነገራችን ላይ መስፍን 370 በላይ ህንፃዎች ባለቤት አልባ ነበሩ ብላ አዳነች አቤቤ የነገረችን እነዛ ህንፃዎች አሁን ባለቤት አግኝተዋል፣ ተከፋፍለውታል።
Exactly, ያ ነው። አሁንም ያ ነው መለው በቃ ይቀራል። Literally አዲስ አበባን ኦሮሚያ እናደርጋለን የሚለው እኮ process አንደኛው ይሄ ነው እኮ። በቃ በተለያየ መንገድ አድርገውታል፣ እያደረጉት ነው። አሁን ሰው በጣም እንደው እንትን ይፈልጋል እንጂ የከተማውን መስተዳድርን ሲቆጣጠሩ፣ ቀበሌዎቹን አፍርሰው እንትን ሲያደርጉ፣ ይሄ ምንድነው ሸገር የሚባል ከተማ ሲመሰርቱ ብዙ አይነት እርምጃዎች፣ ለምሳሌ የመምህራን ዝውውር፣ ለምሳሌ ከአማራ ክልል ወደ አዲስ አበባ high school ስራ አግኝተህ መዘዋወር አትችልም። ወይም ሚስትህን ወደ አማራ ክልል ወደ አዲስ አበባ ልታመጣ አትችልም። ከኦሮሚያ ክልል ግን just like እንደ እንትን ነው እንትን እየተደረገ ያለው። በየቦታው ድርጅት ካለ አሁን እንዲያውም እሱን የሰማሁት ኮታ ተቀምጧል። ይሄን ያህል ቁጥር ከኦሮሚያ ክልል ለሚመጡ ሰዎች መያዝ አለበት ተብሎ ማለት ነው።
Affirmative action አይደለም ይሄ፣ ሌላ አዲስ አይነት የፖለቲካና ኢኮኖሚ ማህበረሰብ የመፍጠርና የብዝበዛ ስርዓት የመመስረት እንትን እና ይሄ ህግ ከዛ ውጭ በሌላ ምንም ሊታይ አይችልም። ምንም እኔ logically እኔ እንዲያውም የፓርላማ ጊዜ እንዲያውም በጣም ተስፋ እንደ ባለው ጎብዤ ነበር፣ ጊዜ ኖሮኝ አይቼዋለሁ። የፓርላማ ክርክሩ ምናምን ነገር እንዲያውም የራሳቸው የብልጽግና አባላት ናቸው ሲቃወሙት የነበረው፣ የፓርላማ አባላት ባልተለመደ ሁኔታ። እና ኢላማ ያደረገው ይሄ እነዚህ ያልኩህን ከዚህ ቀደም ሰርተው ጥረው ግረው በኢትዮጵያ ኢኮኖሚ ውስጥ ወሳኝ ጉልህ ሚና የነበራቸው፣ የኢትዮጵያ ኢኮኖሚ በጣም ስንት ነው፣ ስንት ነው 90% ታክስ የሚከፍለው 10% አይሞሉም። 10% 10 ነው 100 ነው 200 የሚጠጉ company ዎች ናቸው፣ ድርጅቶች፣ ግለሰቦች ናቸው። በጣም ወሳኝ እንትኖች ናቸው። እነዚህም ማጥፋት ነው። እነዚህም በማጥፋት የእነዚህን ሀብት በተለያየ መንገድ ለኦሮሞ ብልጽግና ደጋፊዎች በማከፋፈል ሀገሩን እንትን ማድረግ ነው። ሌላው ዓላማ target ዲያስፖራ ነው። ዲያስፖራን እንደ ዲያስፖራ blackmail ማድረግ ማስፈራራት ነው። ብትቃወሙን እንዲህ እናደርጋለን ነው አንደኛው። ሁለተኛው በቃ ለመቆጣጠር ነው። የምትልኩትን ገንዘብ የምትሉትን ገንዘብ በእኛ በኩል ብቻ ማለፍ አለበት ነው። እኔ አሁን አንዳንዱ እኔ ፖለቲካ ውስጥ አልገባም፣ አገር ቤት ቤት አለኝ፣ ንብረት አለኝ፣ አታነካኩኝ የሚል አለ አሁን እዚህ ዲያስፖራ ውስጥና እሱን አሁን ጉድ የፈላበት፣ በነገራችን ጉድ የፈላበት እንዳልኩ ነው። ይሄን ስርዓት ከመታገል ውጪ ሌላ አማራጭ የለም። ሀብቱም ትምህርቱም ዲግሪውም ምኑም ምኑም ብልጽግናውም በኋላ ይመጣል። I think ይሄን ነው እንትን ማድረግ ያለብን፣ እንደ እንትን ማስቀመጥ ያለብን ሁላችንም ይሄንን ነው። ይሄንን ስርዓት ታግሎ ከመጣል ውጪ ሌላ አማራጭ እንደሌለ አምነን መታገል ነው እንጂ እኔ የምልህ የአንዱ ተወርሶ የኔ ይቀራል ብሎ የሚያስብ ካለ ጅል። የአዲስ አበባ ነው ሁሌ የምንለው ነገር ነው። የአዲስ አበባ ፒያሳ ሲፈርስ ልደታ ወይም ካሳንቺስ የነበረው የሚመጣ አልመሰለው ነበር። ይኸው ታሪክ ሆኗል። አሁን የዛሬ 2 ወር 3 ወር ካሳንቺስ ፈርሶ ካሳንቺስ ተራው ደርሶት አሁን ታሪክ ሆኗል። የዚህም ነገር እንትን ዛሬ ቅድም ያልካቸው 300 200 ባለ ሀብቶች ነው የሚጀመረው አይደለም? ይወርዳል። ደግሞ ባለ ቪላ ቤቶች ጋር ይሄዳል። ባለ ትልቅ real estate ቤት የገዙ ሰዎች ከየት አመጣችሁት ይባላል። እኔ የምልህ ሳውዲ አረቢያ፣ ሊባኖን የሚኖሩ ኢትዮጵያኖች አሉ። የሚሰሩት ሰው ቤት ነው አብዛኞቹ። ሲሰሩ ደግሞ ሲቀበሉ ይሄ ቀጣሪያቸው ደረሰኝ ቆርጦ አይሰጣቸው። ያንን አጠራቅመው ሀገራቸው ይልካሉ። ወላጆቻቸውን በዛ ይደጉማሉ። ያ ስለዚህ ምንጩ ያልታወቀ ንብረት ነው። እዚህ አውሮፓ ብዙ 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 ስራዎች የሚሰሩ ስራዎች አሉ። ቤተሰቦችን ትደጉማለህ፣ ንብረት ታፈራለህ ምናምን ነገር። በነገራችን ላይ እኔ ይሄ መንግስት በራሱ መንገድ ራሱን እየጣለ ነው፣ በራሱ መንገድ የራሱን ውድቀት እያፋጠነ ነው የምለው ይሄን እንዲህ እንዲህ ያሉ ነገሮች ናቸው። በኢትዮጵያ ኢኮኖሚ ላይ የ remittance ሚና፣ ከዲያስፖራ የሚገባ ገቢ ሚና ከቡና፣ ከአበባ፣ ከምናምን የበለጠ ነው። ዶላር በነገራችን ላይ ዲያስፖራ ነው፣ የአሜሪካ ብድር ምናምን አይደለም። By the way የኢትዮጵያ ዲያስፖራ የሚልከው ብር ነው ትልቁ የዶላር ምንጭ፣ የመንግስት የዶላር ምንጭ። ይሄንን ነው አሁን እያስደነገጠ ብርክክ ውስጥ እየከተተ ያለው። እና ጥሩ ነው የምልህ አንዳንዴ እንትን ምንድን የሚባለው የደመነፍስ አዙሪት ውስጥ የገባ መንግስት ይመስለኛል። ይሄ የሚያደርገውን የሚያውቅ አይመስለኝም። በየጊዜው የሚፈጽማቸው ነገሮች ራሱን በራሱ ጠልፎ ለመጣል እንትን ለማድረግ የሚያፋጥን ነው። ለዚህ ነው በነገራችን ላይ ወቀሳ የምናነሳው የፖለቲካ ልሂቃኑ ላይና የፋኖ መሪዎች ላይ። ይሄ ነገር እኛ ከጠበቅነው ውጭ፣ ከጠበቅነው ጊዜ አስቀድሞ ይሄ መንግስት በራሱ መንገድ ወይም በሆነ በትንሽ ምክንያት ክምብል ካለ እድሉን ሌሎች ሊጠቀሙበት ይችላሉ። ተደራጅተን መታገሉ ብቻ አይደለም፣ የፖለቲካ እንትኑ አደረጃጀቱን ፈጥረን ዝግጁ ይሆናል። የሽግግር መንግስትም በለው የጊዜያዊ መንግስትም በለው ምንም ተክቶ ሊሰራ የሚችል እንትን ማድረግ አገሩን የሚያረጋጋ መንግስት የመፍጠር ነገር ሊታሰብበት ይገባል። ይሄ ነው መሳይ።
መስፍን፣ እንግዲህ ይሄ ህግ የአብይ ህግ ነው የሚባለው ምክንያቱም ተጠንቶ ወይም ደግሞ ለኢትዮጵያ ይጠቅማል በሚል የወጣ ህግ አይደለም ወይም የወጣ አዋጅ አይደለም። አብይ አህመድ ራሱ ፈልጎት ራሱ ጽፎ እንደሚባለው ከሆነ ህጉንም በእጁ የጻፈው አብይ አህመድ ነው። ያው ጌዲዮን ጢሞቴዎስ የሆኑ የህግ ሽፋኖች፣ የህግ አንቀጾች መልክ እንዲኖር ህግ እንዲመስል በማድረግ ቅርጽ አስያዘው እንጂ የጻፈው አብይ አህመድ ነው። ፓርላማው ያው እጅ አውጥቶ አጽድቆታል። ስለዚህ የአብይ ፍላጎት ነው። ይሄ የአብይ ህግ ተብሎ ምናልባትም ነገ አዋጁ ቢሻርም የአብይ አዋጅ ተብሎ በታሪክ ውስጥ ሲታወስ የሚኖር ነው። በግሉ የራሱ ፈልጎ ጽፎ አዘጋጅቶ እንዲጸድቅ ያደረገው በመሆኑ አሁንም ኮሚቴውን የሚመራው እሱ እንደሆነ የሰማ ነው። እስቲ ወደ ሌላ ርዕሰ ጉዳይ እንግዲህ የሶማሊያን ጉዳይ እንመልከት። ሰሞኑን የሶማሊያ ፕሬዚዳንት ኢትዮጵያ መጥተው ነበረ። አብይ አህመድ ነው የጋበዘው። እንደሰማነው ከሆነ በአብይ አህመድ ግብዣ ነው የመጣው። የሶማሊያው ፕሬዚዳንት አዲስ አበባ ሆነው ሶስቱ የውጭ ጉዳይ ሚኒስትሮች የኤርትራ፣ የሶማሊያና የግብፅ የውጭ ጉዳይ ሚኒስትሮች ደግሞ ኢትዮጵያን ማዕከል ያደረገ ውይይት ሲያደርጉ ነበረ። እዚህ የመጡት ፕሬዚዳንት ምን ሊያደርጉ መጡ ብለህ ስታስብ በእርግጥም ዲፕሎማሲው የኢትዮጵያ ዲፕሎማሲ ምን ያህል ቅርቃር ውስጥ እንደገባ፣ ወዴትም መላወስ እንዳልቻልን፣ ትላንትና ብዙ ነገር ሲያደርግ የነበረ አብይ ጋብዞ ጠርቶ ቤተ መንግስት እኚህን ፕሬዚዳንት ያስጎበኛቸው ያሳያቸውን ቦታዎች ደግሞ ስትመለከት ምን እየተደረገ ነው? ምን እያደረገ ነው የሰውዬ? እንደው መረን ለቀቀ፣ በቃ ሁሉ ነገር እንደው መላቅጡን ያጣ የሆነበት ሁኔታ ነው የምናየውና እንዴት አየኸው? ብዙ ኪሳራዎችን እናያለን። ሶማሊያ ግን በዚህ አጋጣሚ እያተረፈች ነው።
እንደዚህ ስትለኝ አንድ የዛሬ ዓመት አብይ ሶማሌላንድ ጋር ስምምነት ሲያደርግ አንድ ወዳጃችን አለና ታውቀዋለህ አንተና ማርሽ ቀያሪው ምናምን ነገር አለ። የዲፕሎማሲው ማርሽ ቀየረው አብይ አህመድ ምናምን ነገር አለና እንዴ እኔ እኮ ምንም የተቀየረ እንዲያውም ማርሹ ተቀርቅሮበት ወደፊትም ወደኋላም እንዳይል የቀረበት እንትን ነው። ከዓመት በኋላ እኛ ትክክል የሆነው እኛ ነን በነገራችን ብለን የነበርነው ነገር ማለት ይሄ ነገር መጀመሪያም አደገኛ ነው። መዘዙ ደግሞ በጣም ከባድ፣ ኢትዮጵያን ዋጋ ያስከፍላታል። ያልታሰበበት ነው። ይሄ ባለሙያዎች ያዩት፣ የተነተኑት፣ የገመገሙት አይደለም። የአንድ ሰው ወይም የሁለት ሰዎች ሀሳብ ነው የሚመስለው ብለን ተናግረናል። ይኸው ከዓመት በኋላ የኢትዮጵያና የሶማሌላንድ የወደብ ስምምነት የሚባለው ነገር አሁን ሽታውም የለ። Nobody talks about it። ማንም ይሰረዝ ይደምሰስ በወር ውስጥ ተግባራዊ ይሆናል የተባለው ማለት ነው። ግን የሚያሳዝነው ነገር በዚህ በአንድ ዓመት ጊዜ ውስጥ ኢትዮጵያ እንደ ሀገር በዲፕሎማሲው መስክ የከፈለችው መስዋዕትነት አንድ በአንድ ነው። ከ100 ዓመት ከ60 ከምን ዓመት በኋላ ግብጽ ለመጀመሪያ ጊዜ ድንበራችን ላይ በራችን ላይ መጣች። በሚገርም ሁኔታ ማለት ሱዳን ላይ ትንሽ ወደዛ ወደዚህ ስትል ነበር። ግን ይሄ ዋናው ዓላማው ኢትዮጵያን በደንብ ቅርብ ሆኖ ለማዳከምና እንትን ለማድረግ ነው። ግብጽ መጣች። ይሄ ትልቅ ዲፕሎማሲ እንትን ነው። በነገራችን ላይ በጂኦፖለቲክስ ቀለበት ውስጥ የመግባት ነገር ነው። ቅድም ስለ ሱዳን አንስቼልሃለሁ። አሁን የአልቡርሃንን መንግስት የግብጽ መንግስት በቀጥታ እየደገፈው ነው። Probably ሶማሊያውም ነገር ይጨመራል፣ የአልቡርሃንም ይጨመራል፣ ኤርትራም ከዛ በኩል አለች፣ ሌሎችም ነገሮች አሉ። ይሄ እንትኑን ቀለበቱን የማጥበብ ነገር ነው geopolitically። ይሄ አንደኛው ኪሳራ ነው። ቱርክ የሶማሊያ መንግስት desperate ሲሆን ቱርክን ሄዶ አምጥቶ የሶማሊያን የባህር በሮች እንድትጠብቅና የሶማሊያን ህልውና ደህንነት እንድታስከብር ቃል አስገብቶ ቱርክ ወደ አፍሪካ ቀንድ መጣ። ሌላ ተጨማሪ ኃይል ጋበዘ ማለት። የኢትዮጵያ ሰላም አስከባሪ ኃይል እኔ አስታውሳለሁ፣ የት ነው ባይዶዋ ነው ምናምን የሚባል ከተማ አንድ ጊዜ 51 ወታደሮች ተገለውብን እንትን ነው ሲባል እና መለስ ይጠየቃል እና ስንት ሰው ሞተ ሲባል few ነው ምናምን ይላል እና ስንት ነው ሲባል few ምናምን ብሎ ያለፈው ቁጥር አስታውሳለሁ። 51ዱ ይሄ አንድ incident ነው። በየጊዜው የኢትዮጵያ ወታደሮች ሶማሊያ ውስጥ ሰላም ለማስከበር ሸባብ ጋር ከሌሎችም ጂሃዳዊ ኃይላት ጋር ስንት መስዋዕትነት ተከፍሎ ስንት ክብር ያገኘንበት ማለት ነው። ያ ነገር በዜሮ ተባዝቶ ኢትዮጵያም እንዲያውም ሰላም ማስከበር ሶማሊያ ውስጥ not በቃ አትምጣብን፣ welcome አንላትም፣ ኢትዮጵያን አንቀበልም የሚል position በሶማሊያ እንዲያዝ አደረገ። በነገራችን ላይ ከዚህም በተጨማሪ እንደው ከሞራል ጉዳቱም በተጨማሪ ራሱ ገንዘቡ፣ በነገራችን ላይ የሰላም ማስከበር mission ትልቁ እንትን ጥቅም የመከላከያ ገንዘብ ነው። ለአንድ ወታደር የሚመደበው በጀት፣ ለሎጂስቲክስ፣ ለምናምን United Nation፣ አፍሪካ ህብረት የሚመደቡ ብዙ ብር አለ ምናምን፣ እሱንም ጭምር ነው መንግስት ያጣው። ሌላው በአፍሪካ diplomatic እንትን ላይ ኢትዮጵያ የነበራት መልካም ስም፣ መልካም ዝና፣ የ diplomatic stature position አፈር ድሜ ነው እንዲገባ የተደረገው። ለመጀመሪያ ጊዜ ኢትዮጵያ የአንድ ሀገር ከአንድ ሀገር ሊገነጠል ያለ የአንድ ሀገርን ለመገንጠል እንቅስቃሴ እያደረገ ያለን አካል እውቅና ለመስጠት የመጀመሪያው በር እንትን ያደረገች ሀገር ሆና ተገኝተች ኢትዮጵያ።
የአፍሪካ ህብረት መቀመጫ ከተማ ሆና ማለት። በዚህም ነው እኮ የሶማሊያው ፕሬዚዳንት ሼክ አህመድ እንትን አፍሪካ ህብረት ከኢትዮጵያ ይውጣ እያለ ሲቀሰቀስ ነበር። ይሄ ሁላ ዋጋ፣ ይሄ ሁላ መዘዝ ከመጣ በኋላ፣ ይሄው ከአንድ ዓመት በኋላ አብይ አህመድ የተፋውን ምራቅ፣ እንደዛ ነው አይደል ቃሉ? ይቅርታ እንግዲህ፣ ይሄ እንትን ያለውን የተፋውን እንትን ልሶ እኔ literally እግሩ ላይ አይውደቅ እንጂ እግር ላይ ወድቆ ነው፣ ኢትዮጵያን አዋርዶ ነው አሁን ከሼክ አህመድ ጋር ግንኙነቱን ለመጠገን እየተሯሯጠ ያለው። በጣም ይሄ በኢትዮጵያ የዲፕሎማሲ ታሪክ ውስጥ በጣም ጥቁር ነጥብ፣ በቃ the most ይሄ the shame አሳፋሪው ጊዜ ተብሎ ሊጠቀስ የሚችል እንትን ነው። መቼም እንደዚህም እየሆነ እንደ አይጠፉም ደግሞ ተንታኞች፣ እንደ ፕሮፌሰር ብሩክ ኃይሉ አይነት ጽፎልኝ ነበር። በነገራችን ላይ ከዛ ካለፈው interview ኣችን በኋላ እንትን ምንድነው ማዘኑን መቀየሙን ጽፎልኝ ነበር። እኔም ነግሬዋለሁ። ምን ችግር የለም፣ መከራከር እንችላለን። ግን እንደ ደግሞ እንዲህ አይነት ሰዎች ይመጡና አይ ኢትዮጵያ እኮ ያደረገችው እንዲህ ነው የሚል ደግሞ ትንተና እንደ ፕሮፌሰር ዳኛቸው እንደ ምናምን ደግሞ አሉ፣ ይወጡና ዋልታ ላይ ቀርበው ኢትዮጵያ እኮ ያደረገችው እንዲህ ነው። ምንም እኮ ግልጽ እኮ ነው። አንድና አንድ
የሚሉት ምክንያትን እንደው መስፍን፣ ጦርነት ፈልጋችሁ ነው ወይ? እንዋጋ ታዲያ ከሶማሊያ ጋር ይላሉ እንዴ? እኛም እኮ በፊት ጦርነት ያመጣል ይሄ ነገር፣ የአንድ ሀገር አጥር መንካት ጦርነት ሊቀሰቅስ ይችላል ብለን እኮ የጮህነው እኛ ነን። ዛሬ እነሱ ይህንን ያደረጉት ከሶማሊያ ጋር ጦርነት ስላልፈለጉ እንደሆነ ይነግሩናል። እንዴት ባሉ ሰዎች እጅ ነው ይህች ሀገር የወደቀችው? ዓለም አቀፍ መስፈርትና ህግጋት የሌሉት የዲፕሎማሲ ጨዋታ ነው የሚጫወተው። የመንደር ፖለቲካ ያልከው ቀደም ሲል ዝም ብሎ ሳያላምጡ የሚወጡ ደጋፊዎቹ አሉት። ማርሽ ቀያሪው ይሉታል። ምንድነው ማርሽ የቀየረው? እና ምናልባት የሚያቀርቡት ምክንያት ጦርነትን ለማስቀረት ነው ብለው የሚገልጹት ነገር ምንድን ነው?
ጦርነት እኮ already እየመጣ እኮ ነው። ኢትዮጵያ በታሪካዊ ጠላቷ ግብጽ እየተከበበች ነው። ያ አሁን ቅድም ያነሳው ካይሮ ነው አስመራ ተገናኝቶ ነበር። የሶስቱ ሀገሮች የውጭ ጉዳይ ሚኒስትሮች trio ተገናኝተው ሌላ ምንም እንትን አይደለም እኮ፣ ኢትዮጵያ ላይ ነው የሚሰራው እንትን የሚለው ኢትዮጵያ ላይ ነው። ግብጽ አንድ ነገር ብታደርግ ኢትዮጵያ ላይ ነው። አፍሪካ ቀንድ ላይ ግብጽ ያላት አንድና አንድ interest ፍላጎት ኢትዮጵያን ማዳከም ነው። ምንም የአፍሪካ ቀንድ እንዲለማ፣ የአፍሪካ ቀንድ ሰላም እንዲሆን፣ የአፍሪካ ቀንድ ህዝቦች እንዲቀራረቡ ምናምን ምንም ግብጽ ለራሷ ተርፋ የለችም። ግን ዋናው ፍላጎቷ ያ። ይሄ ስምምነት ለግብጽ እድል ከፈተ። ግብጽ ተጨማሪ አጋሮችን አግኝታ ኢትዮጵያን encircle እንድታረጋት አደረገ። ጦርነት ውስጥ ጦርነት ቅርብ እንዲሆን አደረገ። Geopolitically ማለት ነው። ሌላ እንትን ውስጥ አንግባ። የራሻና የዩክሬን እኮ ጦርነት መነሻው ይሄ እኮ ነው። ኔቶ እየቀረበ እየቀረበ ወደ ድንበሯ ሲመጣ ራሻ ተው፣ አትጠጉ፣ አትድረሱብኝ ምናምን አለች። አሁንም ሲቀርቡ ዩክሬን ጋር ሲደርሱ ይሄ ቀይ መስመራችን ነው። ምክንያቱም ዩክሬን ጋር ደረሱ ማለት በቀላሉ ከኪየቭ ወይም ከሆነ ቦታ ራሻን ሞስኮን ወይም ደግሞ ሴንት ፔተርስበርግ ምናምን ለመምታት በጣም እንትን ነው፣ እነ ኩርስክ ምናምን። ይሄም አሁን ግብጽ እንትን መጥቶ ኢትዮጵያን check፣ ልክ እንደ ቼዝ ማለት ነው። Check በቃ አዎ check ያለ የተደረገችበት ሁኔታ ነው ያለው። ይሄንን ነው እንደ diplomatic እመርታ የምጠቅሰው። እኔ የምልህ አመክንዮ እኮ የሚባል ነገር አለ፣ logic የሚባል ነገር አለ። በፈጠራችሁ በደንብ አስቡ። የኢትዮጵያ ባለሙያዎች የት ሄዱ? የኢትዮጵያ የምልህ ኢትዮጵያ ነች የሶማሌ መንግስት ሊያውም እኮ ከ30 ዓመት ስንት መውዳደቅ መከረባበት በኋላ በስንት ሀገሮች የሰላም አስከባሪ እንትን ተደግፎ የቆመ መንግስት መንግስት እንዲመስል ያደረገው አብይ አህመድ፣ አህመድ ሼክ መሐመድ። አሁን እኮ እንትኑ ስታየው ምናምን stature ኡ የሰውየው የሶማሌ ፕሬዚዳንት stature ኡ በቃ very እንትን strong man of Horn of Africa thanks to አብይ አህመድ። ሌላ ጊዜ እኮ እነ ቡሩንዲን እነ ሩዋንዳ እነ ምናምን ሰላም አስከባሪ ላኩልን፣ ኧረ መንግስታችን ሞቃዲሾ መጠበቅ አልቻልንም የሚል የነበረ ሰውዬ ማለት ነው። ይሄንን እንደ አንድ achievement የመጥቀስ እኔ መሳይ እነዚህ ሰዎች የሆነ የሚመረመሩበት ቦታ ካለ ይመርመሩ እንጂ
በነገራችን ላይ ፕሮፌሰር ብሩክ ኃይሉ ምንድን ነው እንግዲህ ፕሮፌሰር ብሩክ ኃይሉን በተመለከተ፣ ምክንያቱም አንድ እሳቸው ናቸው ይሄ የሶማሊያን ጉዳይ የሶማሌላንድ ጉዳይ ሲመጣ በየሚዲያው ላይ እየቀረቡ ነገሩን ሳይንሳዊ ለማድረግ የተደረገው ዲፕሎማሲያዊ እንቅስቃሴ ምን ያህል ኢትዮጵያን እንደሚጠቅም ኧረ ብዙ ነገር ነው ያነሱት።
አሁን እኔም አንተም እሳቸው የሚያደርጉትን ነገር ተችተን ስናቀርብ ደግሞ ምላሽ ሰጥተዋል። እኔ ለሀገሬ ነው እየሰራሁ ያለሁት፣ ሌላ ነገር አይደለም። አሁንም ቢሆን ወደፊትም እቀጥላለሁ ነው። እውነት ፕሮፌሰር ብሩክ ኃይሉ ይሄ የሚያደርጉት ለኢትዮጵያ ይጠቅማል? እየጠቀመ ነው ብሎ ያምናሉ? እውነት መስፍን፣ አንተ ነው የምትቀርባቸውና ይሄ ኢትዮጵያን ይጠቅማል?
ተው አታነካካኝ። አሁን ተቀይሞኛል፣ ጽፎልኛል በውስጥ መስመር፣ ቅድም ያልከውን ለሀገሬ ነው የምሰራው፣ አንተንም ከፈለክ በየትኛውም መድረክ ላይ ቀርቤ መከራከር እንችላለን። ኢትዮጵያን የሚጠቅም ስራ ነው የምሰራው። Shame on you, record ን ያበላሸው ምናምን ብሎኛል። I respect፣ ጥሩ አስተማሪ ነበረ። ጥሩ አስተማሪ የምልህ ክፍል ውስጥ፣ እኔ አሁን እሱን ነው መለየት አለብን። ክፍል ውስጥ ጥሩ አስተማሪ ነበረ። ከዛ ውጭ ግን አሁን የማየውን ነገር ማለፍ ከምችለው በላይ ስለሆነ ነው። With all respect እኮ ነው፣ ከሙሉ አክብሮት ጋር የቀለለ፣ በጣም ቃሉ እንትን ነው፣ ቅልል ያለ ነገር ነው እየሰራ ነው። እንዴት ነው መንግስት አንድ ነገር ጥፋት ሲጠፋ ለእያንዳንዱ የመንግስት ጥፋት ምክንያት እየሰጠ፣ ምሁራዊ justification ማረጋገጫ እየሰጠ እንዴት ነው የሚቻለው? በዚህ ደረጃ ማን ነው፣ አንድ የምወድለት አባባል አለ። ብርሃኑ ነጋ ምሁር ካድሬ የሆነ ጊዜ ሀገር አለቀለት ያለው አባባል ነበር። ግን ያው እሱም አሁን ራሱ ሆኖ ቁጭ ብሎታል እና የፕሮፌሰር ብሩክም እንትን እንደዛ ነገር ነው። ምሁር ካድሬ መሆን የለበትም። Critically አይ እንዲህ ነበረ ኢትዮጵያ፣ ከዚህ በኋላ ይሄን ማድረጓ ይሄ ስህተት ነበረ፣ ግን አሁን በዚህ መንገድ ተስተካክሏል ማለት ነው እንጂ ያለበት። አዎ ጠቅላይ ሚኒስትሩ ምናምን በቃ ሰው እቅፍ አድርገው ሲስሙ እኮ intimacy መቀራረባቸው ነው ምናምን ብሎ እንዴት አይነት ነገር ነው? ነውር እኮ ነው። Distance የሚባል በፖለቲካ እንትን ውስጥ distance እንትን አለ። አንድ ታሪክ አለ። አንድ ሰው ነው የነገረኝ እና እኔን groom ምን የሚባለው train ሊያደርገኝ ሞክሮ ነው እና ፖለቲካ መሪ ከሆንሽ ከሰው ጋር ብዙ አትቅረብ አለኝ እና ሰውን distance ያስፈልጋል። የፖለቲካ መሪ ስትሆን ትንሽ እንትን፣ ምክንያቱም ሰውን በቀረብከው ቁጥር ትንሽ ይዳፈራል። እና ምን ምሳሌ ሰጠኝ? አፄ ኃይለሥላሴ ኢትዮጵያ ውስጥ 40 ዓመት ነው 50 ዓመት ስልጣን ላይ የቆዩት እኮ really እንትን distance መጠበቅ የ political እንትን ያስፈልጋል። ለዛ ነው እንደ መለኮት የሚታዩት የነበረ ምናምን አለና አሁን እዛ ውስጥ መግባት የለብኝም። Anyways አብይ አህመድ እንደዛ ሰው ላይ አንገት ላይ እየተጠመጠመ እየተሻሸ እሱንም አይ diplomatic intimacy ነው ምናምን ነገር የለም እኮ። እጅ መጨባበጥም ራሱ ስርዓት አለው። እኔ የዲፕሎማሲ ኮርስ ላይ ተምረናል። Etiquette ኦች እንትኖች አሉት። እጅ ስትጨባበጥ ራሱ አይነት አለው። እንዲያውም ዶናልድ ትራምፕ አንድ ሰው መነጋገሪያ ሆኖ ነበር፣ ታስታውሳለህ? እንዲህ ያወዛውዝ ነበር ይዝና እና በጣም ብዙ ይጽፉ ነበር ምሁራን። ኧረ እንደዚህ ነው እንደዚህ ነው፣ ሰውየው የአሜሪካንን ጉልበት የአሜሪካንን might ለማሳየት ነው የሚባል ነገር አለ። አብይ አህመድ እንዲህ ሲጠመጠም ምን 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 ለማሳየት እንደሆነ ሌላ ሌላ ትርጉም ካልሰጠው። Anyways በዚህ ውድቀት ውስጥ ነው ያለ ነውና ይሄንን ውድቀት ነው እነ ፕሮፌሰር ብሩክ ሌሎችም ሰዎች መናገር ያለባቸው። በነገራችን ላይ ሌሎች እኮ ምሁራን አልጠፉም እኮ፣ እዛ department ውስጥ አሉ ከሱ የበለጠ። እኔ አሁን እዚህ እሱ መናገር የለብኝም እንጂ እኮ ይሄ እኮ የመጀመሪያው አይደለም። አሁን ፕሮፌሰር ብሩክ በወያኔ ጊዜ በተለይ ኢትዮ ኤርትራ ጦርነት በኋላ ቅልጥ በቃ ልም ብሎ ገብቶ ውጭ ጉዳይ ሚኒስትር አምባሳደር ነው ምናምን አድርገውት የነበረ በዛ ደረጃ እንትን ያለ ነው። Fine፣ ችግር የለም በዛ ደረጃ እንትን ማድረግ፣ ግን አንዳንዴ እንትንም ሊኖር ይገባል። ለራስም ክብር መስጠት ያስፈልጋል። ብዙ ሰዎች አሉ። አሁን በህይወት የለም ፕሮፌሰር ካሳሁን አንዴ ሲያጫውተኝ እንዲያውም አንደኛው የዚህ የምንድነው የሽምግልና አሁን የፕሮፌሰር መስፍን የሚመሩት ድርጅት ማን ነው የሚባለው?
ኢሰመጉ ነው።
ስሙ ማን ነው? ጠፍቶ
የምክክር ኮሚሽን።
የምክክር ኮሚሽን ውስጥ ታጭተው candidate ከነበሩ ሰዎች አንዱ እሱ ነበር እና አሁን የለም በህይወት ስለሌለ ነው የምናገረው። እና ታጭተሃል ምናምን ነገር ስለው አይ እንትን አልኩት አለ። ምክንያቱም ከዚህ ቀደም የድንበር ኮሚሽን ብለው የዛ ሰብሳቢ ነው ምናምን አደረጉት መሰለኝ፣ የሆነ ነገር አድርጉት። Bye bye አለ። አንድ ቀን ስብሰባ አድርገን አናውቅም አለ። እኔ really genuinely እንደው ለሀገር እንደው ይሄ ለውጥ መጥቷል አስተዋጽኦ አደርጋለሁ ብሎ ማለት bye bye ለውጥ እንትን የለም አለ። ከዛ እኔም ቀረው አለ። ከዛ እኔም ሳላቀው እነሱም ሳያውቁት ኮሚሽኑ የት ይግባ ጠፋ አለ። እና አሁን ሁለተኛ ጊዜ አለ ይሄ ሰውዬ የምክክር ኮሚሽን ብሎ እዛ ውስጥ እጩ አድርገው ጠቆሙኝ፣ እኔ ይቅርብኝ ብዬ ያለፍኩኝ አለ። እና እንደዚህም አይነት ነገር አለ፣ ክብርን ጠብቆ ማለፍ ነገር አለ። እና ይሄ እንግዲህ የኛ ምክር ነው። አንተ ሰውን አታነካካኝ
መስፍን፣ ያው የሶማሊያን ጉዳይ ስላነሳን በዛው፣ ምክንያቱም እሳቸው በዚህ ጉዳይ ላይ የአብይ አህመድ የምሁርን ምንድን ነው ትንታኔ በመስጠት በየሚዲያው ስለሚቀርቡ አብይ አህመድ ይሄ የድንቁርና እያለን የምንገልጸው እኛ እውቀት ጠብ ያላለበት ብለን የምንገልጸውን የአብይ አህመድን አካሄድ እንደሳቸው አይነት ምሁር እየመጡ ምሁራዊ ካባ ሊያለብሱ ሲጥሩ ስላየን የግድ መነሳት አለበት። አደባባይ ወጥተዋል። ለምን ተተቸው አይደለም፣ አደባባይ ወጥተዋል። ሀገርን የሚጠቅም ነው አሉ። አይ ሀገርን አይጠቅምም ብለን ደግሞ ልንከራከራቸው ይገባል በሚል አነሳው እንጂ በእርግጥም እሳቸውም በዚህ ደረጃ አጀንዳ ሆኖ በየጊዜው እንዲነሱ አይደለም። እንደው ስለ አቶ ልደቱ ትንሽ አስተያየት እንደው መስጠት ከተቻለ፣ አቶ ልደቱ ወደ ሀገር ቤት ልመለስ ነው ብሏል መስፍን። ዋና ምክንያቱም የመጣሁት ለሕክምና ነው፣ ሕክምናዬን ጨርሻለሁ። ስለዚህ መመለስ አለብኝ። ተመልሼም የሰላማዊ ትግልን ለመጀመር እሞክራለሁ። ከተቻለ ኢዴፓን፣ የእሱ የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓን ማንቀሳቀስ፣ ያ ካልሆነ በአንድ የፖለቲካ ፓርቲ ውስጥ መግባት፣ ያም ካልሆነ ደግሞ በግል እንቅስቃሴ ማድረግ፣ ያም አይቻልም ተብሎ የምወገድም ከሆነ ከፖለቲካ ያንንም ተቀብዬም ሀገር ቤት እገባለሁ የሚል ነገር ነው ያነሳውና የጻፈው ባለ 24 ገጽ ጽሁፍ አለ። በዋናነት እየተካሄደ ያለውን ትግልም የሚተች ጽሁፍ እንደሆነ ነው። ካማቴ ኦራ ይላል። አደራ የበላው ትውልድና ስኬት የራቀው ትግል የሚል ነው። 24 ገጽ ነው። ለምን ወደ ሀገር ቤት እንደሚገባ በዚህ ደረጃ አርዕስት ሰጥቶ ያቀረበውን ጽሁፍንም ተመልክተነዋልና እንዴት አየው መስፍን? አቶ ልደቱ በሽብርተኝነት ወንጀል ለመከሰስ የሚያስችል የመጀመሪያ መግለጫ ከወጣባቸው እኔን ጨምሮ እኔም አለሁበት በዛ ክስ ውስጥ ከተጠቀሱ ሰዎች ፖለቲከኞች አንዱ ነው። አደጋ አለ፣ ወደ ሀገር ቤት ከሄደ አደጋ እንዳለው እያወቀ ነው ልደቱ የሚሄደውና እንዴት አየው?
መሳይ ማለት ይሞክረው፣ ከሆነለት ይሞክረው። ጥያቄ ይሆናል። ከዛ በፊት እንትኑ በዛ፣ ፉከራው በዛ። ይሄ ስንተኛው ነው? አራተኛው ነው አይደል? ልገባ ነው፣ አገር ቤት ልገባ ነው፣ ልገባ ነው። ሶስተኛ ጽሁፍ ሲያወጣ አቶ ልደቱ አልገባኝም፣ ምንድን እንደሆነ አላውቅም። ማስታወቂያ
ሕክምና ላይ ስለነበረ ሕክምናውን ስላልጨረሰ ነው መሄድ ያልቻለው።
የዛሬ 3-4 ሳምንት ሕክምናዬን ጨርሼ ልገባ ነው ምናምን ነገር አለ። አረ አትግባ ብሎኝ ወዳጆቼ ብሎ እንዲያውም አንድ ጽሁፍ አውጥቶ ነበር። እና ምንድነው? አይ አገር ቤት አቀባበል ይደረግልኝ ነው ወይም ከዚህ ከዲያስፖራ ሽኝት ይደረግልኝ ነው፣ እንትኑ አልገባኝም። Okay፣ እንደዚህ አይነት ቆራጥ ውሳኔ ከወሰነ do it፣ ይቅናው። ግን ይሆናል ወይ ነው ኢትዮጵያ ውስጥ አሁን ባለው ሁኔታ ይሄ እሱ የሚለው ሰላማዊ ትግል ለማድረግ ማድረግ አይደለም ማሰብ ይቻላል ወይ ነው። እኔ ልደቱ የፖለቲካ አዋቂ ነኝ፣ ፖለቲካ ውስጥ ብዙ ዓመት ቆይቻለሁ ብሎ ብዙ እንትን የሚል ሰው የኢትዮጵያ ፖለቲካ እኔ የምልህ አሁን ባለው ሁኔታ እሱን ተወው፣ እነ አቶ ፕሮፌሰር መራራን እኔ በእርግጠኝነት የምነግርህ እድሉን ቢያገኝ የሚቀበለው ፓርቲውን የሚወስድለት ሰው ቢያገኝ ፓርቲውን ለሆነ ሰው አስረክቦ ወደ ቤት ወደ ጥግ መሄድ የሚችል እንትን። ሌሎችም አሁን ፓርቲ ውስጥ ኢትዮጵያ ውስጥ ሰላማዊ ፓርቲ ትግል ፓርቲ እናካሄዳለን ብለው እንትን ያሉ ሰዎች እኔ የምልህ በጣም ከጥቂቶቹ በስተቀር ወይም የኑሮ መሰረታቸው ስለሆነ ወይም ደግሞ እንደ ፓርቲው በቃ መኖሪያ ስላደረጉት ሌላ ነገር መስራት ስለማይችሉ እንጂ ኢትዮጵያ ውስጥ አንተ በአንድ ጤነኛ አእምሮ በትክክል ፖለቲካ በሚገነዘብ እንትን impossible፣ አሁን ባለው ሁኔታ ሰላማዊ ትግል የሚባል ነገር ቃሉ ራሱ impossible የማይቻል ነገር ነው። የማይቻል ነገር ነው። በቃ ምንም አሁን ያለው እኮ መንግስት ግፈኛ ምናምን ላይ አረመኔ የሚባል መንግስት ነው ያለው። አረመኔ እና ደግሞ አረመኔ ብቻ ሳይሆን የማያስብ መንግስት ነው። ተመልከት፣ እኔ ያለፈው ጊዜ በጣም እንደው እንደ ቀልድ ልናየው እንችላለን። ይሄ የፍቅረ ሲዝሙ ልጅ ምናምን ምንም እኮ እንትን አሁን እሱም ማሰር የመጨረሻው የእብደት ጥግ እንትን ነው። እና ኢትዮጵያ ውስጥ ገብቼ ኢዴፓን የሚከተለው ካገኘ በእርግጠኝነት እኔ መልካሙን ነው የምንመኝለት፣ ግን አያገኝም፣ አይሆንም፣ impossible። ለምንድን ነው እንደዚህ advertise የሚያደርገው? እኔ እሱ በራሱ ራሱ ይመልሰው። ግን እኔ አሁን ባለው ሁኔታ እኔ ትክክለኛ የፖለቲካ ግምገማ ከተደረገ ይሄ ስርዓት መወገድ የሚቻለው በእውነት ነው የምልህ መሳሪያ ባነሱ ኃይሎች ጥንካሬ ነው። የከተማ እንቅስቃሴ ያስፈልጋል። ያ ከእንትኑ ጋር የተቀናጀ ነው። ግን ይሄ ሰላማዊ ትግል እኮ ማለት እየሞቱ ምንድነው እየሞቱ መታገል ነው አይደለም? Just impossible፣ የማይቻል ነገር ነው ያለው። አሁን ያለው ትግል ባለው ሁኔታ እንዲቀጥል ማበረታታት ነው ያለው። ሁለተኛ ብዙ ጊዜ አንዳንድ ሰዎች እንትን ይላሉ፣ ይተቻሉ። ትግሉ የመከነ የከሸፈው ትግል ትግሉ አልተሳካም ምናምን።
ከልደቱ በላይ ሌላ ተጠያቂ የለም። እኔም ሁላችንም ማለት ኢትዮጵያ ፖለቲካ ውስጥ ላለፉት 30 ዓመታት በተለይ እዚህ አንድነት ኃይል በሚባለው ውስጥ ፊት ለፊት የነበረ፣ ብዙ ፓርቲዎችን የመራ፣ ብዙ እንትኖችን ያበላሸ ፖለቲከኛ ቢኖር ልደቱ ነው። የሱ ድርሻ ምንድን ነው? እሱ ምንድን ነው ያደረገው? ለምንድን ነው ቅንጅት እንዲፈርስ የተደረገው? ለምንድን ነው ኢዴፓን ከቅንጅት ስቦ ማውጣት የፈለገው? ለምንድን ነው ይሄ አማራጭ ኃይሉት እዚህ አሜሪካ መጥቶ አንድ ወቅት ላይ ከጉባኤ ላይ ጭቅጭቅ ፈጥሮ የተባረረው? ብዙ ብዙ ነገሮች አሉ የሚጠየቅባቸው።
ምናልባት አቶ ልደቱ ለዚህ የሚያቀርባቸው ምክንያቶች አሉ። አቶ ልደቱ እሱ በሌለበት ምናልባት
አንድ አድርጎ መምራት ያልቻለው ለምንድን ነው? እሱ አንዳንዴ ምንትን ማድረግ ያስፈልጋል። ዝም ብለህ ድንጋይ ወደ መወርወር ሳይሆን ራስን መስታወት ላይ ቆመ ማየት ያስፈልጋል። የኔ አስተዋጽኦ ምንድን ነው ማለት ያስፈልጋል። ይሄ እኔ አሁን እሱን ብቻ እየወቀስኩ አይደለም። ሁሌ የምለው ነገር አለ። ሁላችንም የራሳችንን ድርሻችን እንውሰድ እና አንዳንዴ እንትኑ ስናደርግ የኔም ድርሻ ምን ነበር? ምን አደረው? የኢትዮጵያ ሰላማዊ ትግል፣ ኢትዮጵያን ዴሞክራሲያዊት ሀገር የማድረግ እንትኑ ሰላማዊ ትግል፣ ይሄ ከመሀል ሀገር ይደረግ የነበረው ትግል ለምን ነው የከሸፈው? ለምንድን ነው ያልተሳካለት ብለህ ካየህ አስተዋጽኦ አለ። ሁላችን አስተዋጽኦ አለ። ሁላችንም እኔና እሱ ወጣቶች ነበርን። ትግሉን እንትን ማድረግ ይባል ከሌሎቹ ተምረን ብዙ ነገሮች ማድረግ ሲገባን ቸኩለን እኔ ካልመራሁት የ97 ምርጫ እኔ አሁን በጣም በሱ ላይ መጨረሻ አሁንም ድረስ የማወጣ እንትን ያለኝ ያ የ97ቱ እንትን እና ይሄንን ነገር እንትን ማድረግ ያስፈልጋል። አሁን ያ ባህሪ፣ ያ እኔ ብቻ ጠቅላይ ካልሆንኩ፣ እኔ ብቻ የምዘውረው ካልሆነ ተብሎ ፓርቲ የሚመራበት እንትን ባህሪ ተይዞ ነው አሁንም ኢትዮጵያ ተገብቶ ሰላማዊ ትግል ማድረግ የሚቻለው። እና ምናልባት እኔ ይሄ ራሱ ቢመልሰው ይቻላል፣ ግን እንትኑ ተደጋገመ። ይሄ ልገባ ነው ልገባ ነው።
አቶ ልደቱም ቀርበው ምላሽ የሚሰጥበት ሁኔታ ቢኖር ትከራከሩ ነበረ። ምክንያቱም የራሱ መከራከሪያ አለው። ለምሳሌ ሰላማዊ ትግል ኢትዮጵያ ውስጥ መች ተሞከረና ነው አይቻልም የምንለው፣ መች ሞከር ነው የሚለውም መከራከሪያ ሀሳብ አለው። እንደውም በዚህ ጽሁፍ ላይ እየመጡ ነው የሚል ማዘናጊያ፣ የከተማው ትግል እንዳይንቀሳቀስ፣ የከተማው ትግል እንዳይነሳ እየመጡ ነው የሚል በጣም ኃላፊነት የጎደለው እንዲህ አይነቱ ሀሳብ የከተማው ትግልን በዛው ባለበት እንዲቀር አድርጓል የሚልም ቁጭት የሚገልጹበት ጽሁፍ ነው። አንድ ማልስማማው ስኬት የራቀው ትግል የሚል አንስቷል። ይሄ የአማራ ሕዝብ እያደረገ ያለው ትግል ስኬት የራቀው አይደለም፣ ስኬት አለው። እኛ ወደሚቀጥለው ምዕራፍ ለምን አይገባም እንጂ እስካሁንማ ስኬት አለው። አብይ አህመድ የሚባልን በእብሪትና በትዕቢት አማራ ክልልን የገባ ኃይል እኮ ያስተነፈሰ ነው። በፖለቲካም በወታደራዊም የጀርባ አጥንቶ የተሰበረ እንዲሆን አድርጎታል። ስኬትማ አለው። እንደ ወደሚቀጥለው ምዕራፍ ለምን አልገባም የሚለውን ይዘን እንጂ እየጠየቅን ያለነው በእስካሁን ቆይታ ትልቅ ስኬት እንዳለው መከራከር ይቻላል። ለማንኛውም ልደቱ እዚህ የምቆይበት ምንም ምክንያት የለም፣ ለሕክምና ነው የመጣሁት ነው ምክንያቴ፣ ለሕክምና መጥቻለሁ፣ የምቆይበት ምክንያት የለም ካለ ተመልሶ ያንን የሰላማዊ ትግል የሚያደርግበትን ሙከራ ቢያደርግና እድሉን ቢያገኝ እንደው ዝም ከተባለው፣ ይሄ አሁን አዲስ አበባ ላይ፣ ኢትዮጵያ ላይ፣ ከተሞች ላይ ዝም ተብሏል። እሱ እንግዲህ እንሞክረው ነው። ይሄንን እድሉን እንዲያገኝና ደጋፊም ከጎኑ እንዲከተል ቢደረግ የበለጠ የጫካ ውስጥ ትግልን አያግዘውም ወይ? ምክንያቱም አሁን ዝም ዝም ነው።
ሁለት ነገር ነው። ይቻላል ወይ ነው። ቅድም ያልኩ ነገር ነው። አሁን ያለው ስርዓት ይሄ እንትናን ደምሳሽን፣ ይሄ እብዱን ልጅ፣ ፍቅረ ሲዝም ልጅ፣ እሱን እንኳን በሆነች ነገር እኮ እሱን እንኳን መታገስ ያልቻለ አይደለም ሌላ እንትን እነ ደሳለኝ ጫኔ እኮ አብይ አህመድ ሪፖርት ሊያደርግ ሲል እነሱን አንድ ሳምንት ነው አንድ ወር ምናምን እኮ አስረው እነ ክርስቲያን ዳዳደለን የ parliamentary immunity የሚባል ነገር፣ ህግ የምልህ ህግ የሚባል ስርዓት የሚባል የማያውቅ መንግስት ነው። ሰላማዊ ትግል የሚሰራባቸው ነባራዊ ሁኔታዎች አሉ። ሰላማዊ ትግል የሰራባቸው ሁኔታዎች አሉ። Civilized የሆነ፣ civilized የሰለጠነ አገዛዝ፣ ትንሽ የሰለጠነ ሰብአዊነት የሚሰማው አገዛዝ ሲኖር ነው፣ ወይም ደግሞ ለህግ የሚገዛ አገዛዝ ሲኖር ነው ሰላማዊ ትግል የምታውቀው። ዛሬ ዳኛ ለቆት እኮ በሚቀጥለው ቀን ዳኛውን ራሱ የሚያስር መንግስት ባለበት ሀገር ሰላማዊ ትግል አካሄጅ ለውጥ እንትና እንዲያውም አዘናጊው ይሄኛው አባባል ነው። እኔ እንዳልኩ አቶ ልደቱ ይሄ ነገር ነው የሚሰራው ብሎ ካመነ ይግባና ይሞክረው። ግን ሁለት ነገር አለ። አንደኛው ይሳካል ወይ፣ ይቻላል ወይ፣ አሁን ባለው የኢትዮጵያ ነባራዊ ሁኔታ ይቻላል ወይ በመንግስት ሁኔታ ነው። ሁለተኛው እሱስ ራሱ ያለው trust capital ማን የትኛው ሰው አምኖት ነው ከአቶ ልደቱ ጋር ፖለቲካ ሰርቶ ኢትዮጵያ ውስጥ ሰላማዊ ትግል አካሄዱ እንትን የሚባለው? 30 ዓመት እኮ we have seen።
አብረውት የሰሩት እያንዳንዱን ሰዎች ብጠይቅ ከእነ አንዱዓለም አራጌ፣ እነ ምናምን፣ እነ ጋሽ ኃይለማርያም፣ እነ ምናምን ምንድን ነው የሚናገሩት? እንትን እኮ ለማድረግ እኮ አንድ የሆነ ስብስብ ፈጥረ ህዝብን ለማንቀሳቀስ እኮ መጀመሪያ በዙሪያ ያሉ ሰዎች ሊያምኑ ይገባል። ህዝብ ራሱ ሊያምን ይገባል። ክህደቱ ተብሎ ስም ተሰጥቶት የነበረ ሰውዬ እንትን ሊል ይገባል። ስርየት የለም ማለት አይደለም፣ ግን እነዚህ ሁለት ነገሮች ይቻላል ወይ? ሁለተኛ ራሱስ ታማኒነት አለው ወይ ነው። ሁለተኛ ስኬት የራቀው ትግል ሰውን ይመጣሉ ይመጣሉ እየተባለ እንትን የተባለው እውነቴን የምልህ so what? ምን ሌላ ምን አለ አሁን ኢትዮጵያ ውስጥ አሁን ባለው ሁኔታ ተስፋ የሚሰጥ፣ ተስፋ ይሄን ነገር ይሄን ስርዓት ለመጣል ተስፋ የሚያጭር ሌላ ምን አማራጭ ኖሮ ነው የፋኖን ትግል በተስፋ ሰው እንትን ብሎ no ይሄ ነው ያለው አማራጭ። እኔ እንዲያውም ህዝቡ ከዚህ አሁን ካለው የበለጠ ቀልቡን ሙሉ ቀልቡን ሰጥቶ ሙሉ አቅሙን አደራ እንትን ብሎ አሰባስቦ የፋኖን ትግል ቢደግፍ ይመጣሉ አይደለም በሩ ላይ ይደርሱለታል። እሱን ነው እንትኑ እኔ እሱን ነው እንደው ዝም ብለን idealist የሆነ ይሄ ምንድነው ተምኔታዊ የሆነ እንትን አሁን አምጥተህ እኔ ለምን ዓላማ እንደሆነ አልገባኝም። በተለይ ይሄ የፋኖ እንቅስቃሴ ከተጀመረ ጀምሮ በተከታታይ የሚያወጣቸውን ጽሁፎች አንብቤያለሁ። በተከታታይ የሚያወጣቸው ጽሁፎች የፋኖ ይሄ አሁን እየተካሄደ ያለውን የትጥቅ እንቅስቃሴ እንትን የሚያደርግ ነው። በቃ delegitimize የሚያደርግ፣ በቃ እንትን አይደለም፣ morally ተቀባይነት እንዳይኖረው የሚያደርግ ቅስቀሳ ነው በተዘዋዋሪ እያደረገ ያለው። ይሄ ደግሞ አደገኛ 30 ዓመት የአማራ ህዝብ ታግሶ ሰላም፣ በነገራችን ላይ የሰላማዊ ትግል አማራጭን እኮ ለማየት ይሄ የፋኖ እንቅስቃሴ ከመጀመሩ 1ና 2 ዓመት በፊት፣ 3 ዓመት በፊት ሰው ወጥቶ እባካችሁ አትግደሉን፣ እባካችሁ መንገድ አትዝጉብን ብሎ እኮ በሰላማዊ ሰልፍ የመላው አማራ ክልል ውስጥ ያሉ ከተሞች ተካሂዷል አይደል እንዴ? ያ ሰላማዊ ትግል እኮ ነው። ተሳቀ። ምንድነው የምን እንትን ነው የተባለው? አንድ አብይ የተናገረው ነገር አለ። የትም የማይደርስ እንትን ተሳቀበት። ህዝብ እንደዚህ ነው የሚያደርገው እኮ። በሰላማዊ ትግል እኮ ተሞክሯል። አልተሞከረም አይደለም። እኔ እንግዲህ ሌላ ስትራቴጂ እሱ ያልሞከረው እንዳለ እንገረን ተሞክሯል።
መጨመር ይቻላል መስፍን። አርሶ አደሮችን ማዳበሪያ አጣን ብለው ጅራፍ ይዘው ሲወጡ የጅራፍ አብዮት ብለው በዛም ተሳልቋል። ልክ ነህ። በእርግጥ ብዙ ተሞክሯል።
እና ይሄንን መንግስት ሰላማዊ መንገድ ታገኘ ምናምን የምትለው ነገር ከአማራ ክልል እንቅስቃሴ የበለጠ የሰላማዊ ትግል ምሳሌ የለም። አሟጦ ጨርሶታል። በቃ exhausted አድርጎ ሰላማዊ አማራጮችን በሰላማዊ ሰልፍ ጠይቆ ባህር ልመና እኮ ነው የነበረው። አትግደሉን፣ ዩኒቨርሲቲ የደምቢዶሎ ዩኒቨርሲቲ ተማሪዎች የታገሉ ልጆቻችን ልቀቁልን፣ መንገድ አዲስ አበባ እንዳንገባ አትከልክሉን፣ በየቦታው አትግደሉን፣ ነፃነታችንን ስጡን ብሎ ጠየቀ። ተቀለደበት፣ ተሾፈበት፣ ተሳለቁበት። So አሃ ይሄ ነው። አዎ ይሄ አሁን የምናደርገው ሰላማዊ ሰልፍ አለ። ሁለተኛው ዙር ላይ ታስታውሳለህ፣ የመጨረሻ ነው። ከዚህ በኋላ በሰላማዊ ሰልፍ አልመጣም ብሎ ገለጸ። Natural course ተፈጥሯዊ ሂደት ነው። በነገራችን ላይ አሁን የመጣው ነገር ይሄንን ነው እንትን አይደለም ኢትዮጵያ ናት no እኔ አልገባኝም፣ ምክንያቱ አልገባኝም። ተሞክሮ ይሄ ስርዓት በዛ መንገድ የማይገባው መሆኑ ታይቶ የተወሰደ አማራጭ ነው። ማንም ጓደኛውን ማጣት እግሩን ማጣት የሚፈልግ የለም። አይኑን ማጣት የሚፈልግ እያየ ነው አለ አካለ ስንኩላን የሚሆኑ ሰዎች ምናምን ያሉበት ማን ነው የሚፈልገው? ማን ነው በጥይት ተታኩሶ እንትን ማድረግ የሚፈልገው? እነዚህ ወጣቶች ናቸው እኮ የዩኒቨርሲቲ ተማሪዎች፣ የዩኒቨርሲቲ አስተማሪዎች ምናምኖች ናቸው። እንደኔ፣ እንደ አንተ፣ እንደሱ፣ እንደ ሁላችንም ሰላማዊ ኑሮ መኖር የሚፈልጉ ግን የማይቻል ሲሆን ይሄ መንግስት ነገሩን የማይሆን ነገር የማይቻል ካደረገው ያለ አማራጭ ለ survival ለህልውና የመጨረሻውን ትግል ታደርጋለህ። ያ የመሳሪያ ትግል ነው እና ይሄንን እየተካሄደ ያለውን ትግል delegitimize ይሄ የሞራል ተቀባይነቱን ለማሳጣት እንትን ነው፣ የትም አያደርስም። ሰላማዊ ትግል አልተሞከረም። It's too late። በነገራችን ላይ ግን ይሞክረው። መልካም ምኞት ነው ያለን ለአቶ ልደቱ ለሳቸው።
በነገራችን ላይ ከመሄዱ በፊት አቶ ልደቱ እንግዲህ ቃለመጠይቅ ምክንያቱም ብዙ የምንጠይቀው ነገር ይኖራል። ጽሁፉንም አንብበን በደንብ አንብበነዋል። አሁን በደንብ አንብበን የስንብትም ይሁን ከአሜሪካ ቃለመጠይቅ ልናደርግለት እየሞከርን ያለ ነው። ካገኘነው እናቀርባለን። የአሁኑ ግን ያው ትኬትም ስለተቆረጠ መሄዱ የማይቀር ነውና ሌላ ዙር እንደማይኖር ተስፋ እናደርጋለን። መስፍን፣ ስለ ጀዋር ደግሞ እናንሳ። ስለ ጀዋር አንተን አግኝቼ ስላልጠየቅኩ ነው ጀዋርን እንጂ በየጊዜው እያነሳ ነው ጀዋርን። ጀዋር መጥቷል፣ ወደ ሜዳው ገብቷል። ወደ ሜዳው የገባውን ጀዋር እንዴት ሊጫወት እንደፈለገ፣ እስካሁን ሲጫወት የነበረው እንዴት እንደነበረ፣ የሰራቸው ፋውሎች፣ የሰራቸው አደገኛ ፋውሎች እንዳሉ ይታወቃል። ነገር ግን አሁን በአዲስ ማለያ በሚመስል መልኩ ወደ ሜዳው ገብቷል። እንዴት አየው አዲሱን የጀዋር አመጣጥ?
መሳይ፣ ቅድም ካልኩ ጋር እናገናኘው። አንደኛው really የአብይ አህመድ ስርዓት መድከሙን፣ ለመውደቅ ጫፍ ላይ መድረሱን፣ የኦሮሞ ልሂቃንም አካባቢ መግባባት ላይ መደረሱን ነው አሁን የሚያሳየው የጀዋር እንቅስቃሴ። ምንም እንትን የለውም። በዛ በኩል ያለው move ያ ነው። ይሄ ሰውዬ ለኛ ሲል አሁን by the way ትልቁ እንትን እሱ ነው። ኦሮሞ ጽንፈኞች አካባቢ ያለው እንትን ይሄ ስልጣን የኛ፣ ይሄ ተራ የኛ ነው። ይሄንን የኛን ተራ በደንብ እንዳንጠቀምበት እንዲያውም ሊያስመልጠን ነው ይሄ ሰውዬ የሚል ትልቅ እንትን አለ፣ discourse አለ እነሱ ውስጥ። አንደኛው ይሄ። ሁለተኛው እኔ የጀዋርን እንትን መልሰው ምንድነው፣ ይሄ አንድ ኳስ ጨዋታ ላይ የአንድ ቡድን ሊሸነፍ በቃ ኳስ ጨዋታው 90ው ደቂቃ ሊሞላ like 3 4 ደቂቃ ቀርቶት ሁለት ጎል ገብቶበት ያለቀ ቡድን አንድ bench ላይ የሚጠብቅ የተቀመጠ ተጫዋች እኔ ልግባና ጨዋታውን እንትኑ ሽንፈቱን ልቀልብሰው ላስቀረው ብሎ እንትን አይነት ግብ ግብ ነው። አብይ አህመድ የሚባል አጥቂ ኳሱን በደንብ አልተጫወተውም። ይኸው 90 ደቂቃ ሊሞላብን ነው፣ እንትን ብለናል፣ ጎል ገብቶብናል። ስለዚህ እኔ ከ bench ተነስቼ አብይ ተቀይሮ፣ ያው እንደዛ ነው ጨዋታው፣ ተቀይሮ ገብቼ የጎል አስቆጥሬ ቡድናችን አሸናፊ ሆን ነው። Very እንትን very simple እንትን እኔ በዛ ነው እንትን የማየው። ምክንያቱም በምንም በአጀንዳ ደረጃ አሁንም የጀዋር አጀንዳ የኦሮሞ nationalism አጀንዳ ነው። በኦሮሞ nationalism አጀንዳ አይደለም ኢትዮጵያን ኦሮሚያንም መምራት እንደማይችሉ አሳይቶናል። በነገራችን ላይ ለኦሮሞ ሕዝብ መከራ እንደሆኑ አሳይቶናል። የሰላሌ ሕዝብ ሰልፍ፣ የት ነው የሙከጡሪ፣ አሁን ደግሞ ወለጋ ምናምን ሰው ወንድ ልጁን ሴት፣ ወንድ ልጆቻቸውን ሴት የሴት ቀሚስ አልብሰው ቀንበር አሸክመው እባካችሁ ሰላም ስጡን። በኦሮሞ እንትን ታሪክ እኔ በማውቀው ታሪክ እንኳን ከዛም በፊት እንደዚህ አይነት ነገር ገጥሞት አያውቅም። ሰላማችንን ስጡ እንኑርበት የተባለበት እንትን ነው። እና በዚህ አጀንዳ አሁንም የሚመጣ ማንኛውም ፖለቲከኛ እንትን ምናምን እንደ ኢየሱስ ክርስቶስ ተሰቅሎ እንኳን እንደዚህ እመኑኝ ቢል እኔ በግሌ እኔ መስፍን አላምንም። አንድ ገና ብዙ እንትኖች መሆን አለባቸው። ብዙ ነጥረው መውጣት ያለባቸው ነገሮች አሉ። መተካካት ነው የሚባለው። በመተካካት ስልጣን ማስቀጠል is not impossible። ጀዋርም ሆነ በሱ ዙሪያ ያሉ ሰዎች ይሄ ambition ካላቸው ቢተውት ነው የሚሻለው። በጣም እንትን ነው የምልህ፣ ቅድም ያልኩ ነው። እንኳን አይደለም ኢትዮጵያን ኦሮሚያን አይደለም አሁን ምን ያህል የኦሮሞ ብሔረተኝነት እንትን ጽንፈኝነት አደጋ እንደሆነ የምታየው ባለፈው የምክክር ኮሚሽኑ ጥያቄ ሰበሰብኩ ብሎ ከኦሮሚያ ክልል የተሰበሰበው ጥያቄ፣ ሌሎች አካባቢ የተሰበሰቡ ጥያቄዎችና ኦሮሚያ ክልል የተሰበሰበውን ጥያቄ ስታነጻጽረው ያስደነግጥሃል፣ ልዩነቱም ማለት። ሌሎች አካባቢዎች የተሰበሰቡ ጥያቄዎች የማንነት፣ የእኩልነት፣ በሰላም የመኖር የመሳሰሉት ነገሮች፣ የህግ ይከበርልን የመሳሰሉት ናቸው። ኦሮሚያ ክልል ላይ የቀረበው ጥያቄ መሰረታዊ ጥያቄ ምንድን ነው? ሐረር ወደ ኦሮሚያ ክልል ይካተት፣ ሞያሌ ወደ ኦሮሚያ ክልል ይካተት፣ ማነው አዲስ አበባ ወደ ኦሮሚያ ክልል ይካተት፣ ገሌ ምናምን just እንትን absurd የሆነ እንትን ማለት አደገኛ እንትን። ይሄንን ለማስቀጠል ከሆነ አያስቡት። በነገራችን ላይ እኔ ከዚህ በኋላ እንደው ኢትዮጵያ እንዳትፈርስብን እነሱን ተለማምጠን እነሱን እኔ ለምን እንትን አትልም። እውነት ይሄን ነው የምልህ፣ serious ነው የምልህ። ከዚህ በኋላ blackmail በማድረግ ኢትዮጵያን እናፈርስ፣ ይሄ ነገር ካልተሟላልን፣ ይሄ ነገር ካልተፈጸመልን ኢትዮጵያ እናፈርሳታለን እየተባልን blackmail እየተደረግን ነው እኮ እስካሁን እኮ እንትን የተደረገው። በቃ ተዋቸው፣ የሚፈልጉትን ስጧቸው፣ ኢትዮጵያ እንዳትፈርስ እየተባለ ማለት no፣ ከዚህ በኋላ አይሰራም ያ ነገር። ስለ አልጸጸትም ተናግሬያለሁ። በምልህ ተወውና ጀዋር የምናውቀው ጀዋር ነው አይደል? ጀዋር ለ10 ዓመት ለ10 ምናምን ዓመት እናውቀዋለን። በግልጽ በብዙ እንትኖች ላይ አንድ ሁለት ሶስት አራት ብለን የምንጠቅሳቸው error ኦች፣ የ political ስህተቶች በተደጋገመ መንገድ ሰርቷል። የንግግሮቹን ይሄ rhetoric ኦቹን ትተን አዲስ አበባ ከገባ በኋላ ሁለተኛ መንግስት፣ ሶስተኛ መንግስት ተብሎ የፈጬ ኮንዶሚኒየም ሰዎችን ሰብስቦ የአዲስ አበባ ሕዝብ ጥሮ ግሮ ያፈራውን ንብረት ወስዶ ይሄ እናንተ ነው ብሎ ያደረገው ነገር፣ የሻሸመኔውን እንትን ሁሌ የሚነሳው እሱ ነው። ሰሜን ሸዋ ሰላሌ ላይ እኔ አስታውሳለሁ ከነመራራ ጋር ሆነው አንድ መድረክ ላይ ደብረ ሊባኖስ እንወስዳለን፣ የኛ እናደርገዋለን የሚል አይነት እንትን ንግግር የተናገሩ ሰዎች እንዴት አድርገው ነው የኢትዮጵያን በሙሉ መሪ ልናደርገው የምንችለው፣ ልናስበው የምንችለው ማለት ነው?
አሁን መስፍን እዚህ ጋር ትንሽ መስመሩን እንለይ። መሪ መሆን አይደለም። በእርግጠኝነት እኔ ልነግር የምችለው በእርግጠኝነት ነው። እኛ አብይንም ምንም ኢትዮጵያ ኢትዮጵያ ስላለ፣ ባንዲራ ስላየን፣ ምንም ሌላ ነገር ሳንመረምር ተከትለን ኢትዮጵያን አስበልተናል። ከዚህ በኋላ ሁለተኛ ስህተት የምንሰራ ከሆነ ችግር ያለባቸው እነሱ ሳይሆኑ እኛው ነን። አሁንም ተመሳሳይ ስህተት እንሰራለን ብዬ አላስብም። ግን ጃዋር ሜዳ ውስጥ ገብቷል። አሁን ልናስቆመው የምንችለው አይደለም። እኔ ጥያቄ እዚህ በእኛ የምንለው የአንድነቱ ጎራ በዚህ በኩል ያለው የጃዋርን መምጣት በስጋት የሚያየው አካል የቤት ስራውን መች ሰራ? የቤት ስራውን ሳይሰራ ሌላው ለምን መጣ ለምን ይላል? አንተ የቤት ስራን ባልሰራ ቁጥር እነሱ ዙራቸውን ከእንደገና እየተመላለሱ እየተመላለሱ አደጋ መሆናቸው አይቀርም። በእርግጥ ጀዋር ተለውጧል አልተለወጠም እሱ ሌላ ጉዳይ ነው፣ እዛ ውስጥ አንገባም። ነገር ግን እኛ መጀመሪያ የእኛን ጣጣ ጨርሰናል ወይ? አሁንስ በያጥሩ ውስጥ ቁጭ ብሎ በሰፈርና በአውራጃ የሚሯኮት ምሁር አይደለም ወይ ያለን? ለምንድን ነው ወደዛ ጣት የምንጠነቁለው? እሱ ኢትዮጵያዊ ነው እንግዲህ ወይ ሌላ ነገር አይደለም። በኢትዮጵያ በምትባል መልክዓ ምድር ውስጥ ነው መንቀሳቀስ የሚችለው። ይሄንን ሰው ገፍትረን ማስወጣት አንችልም። የምንችለው ምንም ይዞ ይምጣ ምን የራሳችንን የኛን የምንለው ኢትዮጵያ የምንለውን ነገር ይዘን መቅረብና መወዳደር፣ በሌላም ነገር ካለ በዛም መምጣት ነው እንጂ ጥግ ይዞ በር ቆልፎ ይቻላል ወይ ነው መስፍን እንደው።
No, no, no፣ ማለት በጣም ትክክለኛው እንትን ያስቀመጥከው ይሄ እኮ ነው ችግሩ ያለው፣ ይሄ ነው እኮ። እኔ ይሄ የኢትዮጵያ ልሂቅ፣ የመሀል ሀገር ልሂቅ፣ የአማራ ልሂቅ ምናምን የምትለው እንትን ችግሩ አንደኛ ሰው መሪ ማውጣት የማይችል፣ መሪ መሆን የማይችል፣ መተቸት ብቻ ሰው ገሌ መጣ፣ ገሌ እንዲህ ነው፣ እንዲህ አድርጎ ነበር፣ እንዲህ ነው background፣ አሁን ቅድም ያልኩ የአቶ ገዱን ነገር ወይም የሆነ አቶ አንዳርጋቸውን ሌሎች ሰዎችም ሌላም ሌላም ወጣት መሪ እንደዚህ ሲነሳ አናት አናቱን የማድረግ ነገር የምንትን የማድረግ ድርጅት ሲፈጠር እነገሌ ያሉበት፣ እነገሌ ስበውታል፣ እነገሌ ትብለውታል ብሎ ነገሮችን እንትን የመበታተን ነገር እንትን ያለበት ምክንያት። አሁን ደግሞ በሌላ በኩል ደግሞ ሌላ move ሲኖር፣ አሁን ጀዋር እንደተነሳው አይነት እንቅስቃሴ ሲደረግ ደግሞ ይኸው ሊመጡ ነው፣ ያዙ ይልቀቁኝ የሚባለው ነገር እውነቴ ነው የምልህ እንዳልከው ነው። ችግሩ ያለው እኛ ጋር ነው፣ እነሱ ጋር አይደለም። እነሱ just ትክክለኛ በሀዲዳቸው ላይ፣ በ track ኣቸው ላይ ነው ያለው። የሚፈልጉትን ነገር እንዴት እያስፈጸሙ እንዳለና ወደፊትም እንዴት እንደሚያስፈጽሙ እያየን ነው። ምክንያቱም ተደራጅተዋል እና ደግሞ እንትን አንድ የሆነ ወጥ የሆነ የሚናበቡበት ስትራቴጂ አለ። የኛም ብታየው ማውረድ ነው፣ መሳብ ነው። እንትኑ ምን እንደሚፈልግም አያውቅም። እኔ የምልህ ከታሪክ እንኳን አይማርም። ኢትዮጵያ ውስጥ የ67 ዓመት ሲመጣ መኢሶ ሁለት ፓርቲዎች ነበሩ፣ መኢሶ እና ኢህአፓ። እዚህ አውሮፓና አሜሪካ ቁጭ ብለው ይጻጻፉ ነበር። Challenge ላይ ትግላችን የሚል መጽሔት ነበራቸው እና እንደዚህ ነው እንደዚህ ማርክስ በዚህ ገብቶ ሌኒን በዚህ ወርዶ እንትና ምናምን ይባባሉ ነበር። ለውጡ ቀደማቸው። ገባ? እነዚህ የለውጡ ባለቤቶች ነን ብለው ከተማሪ ንቅናቄ ጊዜ ጀምሮ የኢትዮጵያ የአፄ ኃይለሥላሴ መንግስት እንዲወርድ ብዙ ሲቀሰቅሱ የነበሩ ዋና ዋና መሪዎች በትንሽ ነገር በፀጉር ስንጠቃ ጊዜያቸውን ሲያባክኑ ለውጡ ቀደማቸው። የኢትዮጵያ ሕዝብ ለውጡን አስቀደመው። እነሱ ባልተዘጋጁበት ሁኔታ ለውጡን ማን ቀለበው? ቀለበው ነው የሚባለው ቤተ መንግስት ስለሆነ ደርግ ወሰደው። ከዛ በኋላ እነሱ የለውጥ እንትን የስልጣን ለማኝ ሆኖ በቃ ደርግን ገብተን እናግዘው አናግዘው ህዝባዊ መንግስት ይቋቋም ምናምን አሉ። ተመሳሳይ የታሪክ ሁኔታ ነው ሊገጥመን የሚችለው። በነገራችን ላይ ባለመዘጋጀታችን ባለመደራጀታችን አሁንም ለውጡ በሌላ ጽንፈኛ እጅ ሊወድቅ ይችላል። በባሰ ምናልባት ማነው ከአንዳርጋቸው ጋር ስታወራ ሰምቻለሁ እና የኢትዮጵያ ነገር የሚያሳዝነው መሰለህ እንትኑ ከተሻለው የሚመጣው የባሰው ነው። እርግጠኛ ነኝ ከዚህ ከአብይ አህመድ በኋላ ደግሞ የሚመጣው ጽንፈኛ የባሰ እንጂ የተሻለ እንደማይሆን። ይሄንን እያየ ግን አሁን በእንትን ገሌ በዚህ በኩል እንትን ብሎ ምናምን ጊዜው የሚያጠፋው ኃይል በጣም ነው የሚያሳዝነው። ታመናል፣ በነገራችን ላይ ታመናል፣ ታመናል። በእርግጥ ፖለቲካው ምን መሰለህ፣ ምንም ሁሉም እጁን አቦካበት።
አቅም ኖሮት ገብቶ በትክክል ሰርቶ እንደዚህ በደንብ እንትን አለ። ይሄ ምራቅ ዋጥ ያደረገ ፖለቲካ መስራት የሚገባው ኃይል ስድብ ፈርቶ፣ ማሸማቀቅ ፈርቶ፣ የቲክቶከርን የዩቱበሩን ማዋረድ ፈርቶ ጥግ ይዞ ተቀምጦ ያለ አድፍጦ። ይሄ ደግሞ ሌላው አደባ ወደ ውስጥ ወደ እንደኔና እንዳንተ ወደፊት የወጣ ነው ደግሞ ኃይሎች ምንም ከማውራትና ከመሳደብ ከምናምን ውጪ ሌላ የእውቀት እንትናችን እንትን የሌለ እንትን ያለ። በዚህ ሂደት ይኸው የምናየው ነገር ነው። ቅድም ያልነው የኢትዮጵያ ኢኮኖሚ፣ የኢትዮጵያ ወታደራዊ ሁኔታ፣ የኢትዮጵያ ፖለቲካ ሁኔታ፣ የኢትዮጵያ ውስጥ ያለው አጠቃላይ contradiction፣ ቅራኔ፣ all ሁሉ ነገር ሲደመር ሲባዛ ሲቀነስ የሚያሳየን ውጤት የአብይ አህመድ መንግስት የመጨረሻዎቹ ቀናቶች ላይ ናቸው የሚል እንትን ነው። ለዚህ የተደራጀ ኃይል ተዘጋጅቶ vacuum ክፍተት እንዳይፈጠር የሚሞላ ኃይል አዘጋጅቶ እንደመምጣት አሁንም በእንትን ገዱ በዚህ በኩል ነበረ፣ እንትና ከበደ በዚህ በኩል ነበረ ምናምን ነገር እንላለን። ስለዚህ ምን ችግር አለ? ጀዋር እኮ is ready፣ ዝግጁ ነው እኮ እሱ። ምክንያቱም የኦሮሞ nationalist ነው። እዛ ውስጥ አብይ አገዛዝ ውስጥ ያሉት ጀነራሎችም መኮንኖችም ምንም ቀላል ነው። ስልጣናቸውን ከጠበቀላቸው፣ ያላቸውን ቤት ንብረት ካስጠበቀላቸው፣ የኦሮሞ መንግስት የኦሮሞ ነው መንግስት ነው የሚባለው ነገር ካስቀጠለላቸው እነሱ ከአብይ ወደ ጀዋር ስዊች ለማድረግ ለመዞር ምንም ችግር የለባቸው። ምናልባት አብይን እዛው ባለበት አንቀውትም ወይም ከሀገር እንዲወጣ አድርገውትም ና ደግሞ አንተ ቀጥል ምናምን ሊሉ ይችላሉ። እኔ ግን የሚታየኝ ያ ነው። በቃ የሆነ bench ላይ የተቀመጠ ሰውዬ እንትን ያለ ነገር ተቀምጦ አረ ቡድናችን ሊሸነፍ ነው፣ ስለዚህ ገብቼ ተቀያሪ ሆኜ ገብቼ ቦታውን ሊያዘው አይነት ነገር ነው። በጣም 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 አስቸጋሪ ሁኔታ ውስጥ ነው ያለነው መሳይ።
መስፍን፣ እንግዲህ ጊዜ የለንም። አንድ አጭር የሆነች ነገር ከዚህ ከነዳጅ ውድነት ጋር በተያያዘ፣ ይሄ የነዳጅ ውድነት የአገዛዙንም ደጋፊዎች ጥግ እያስያዘ ነው። አሁን አሁን እንደምንሰማው ያው የስርዓቱ መዳከም ይመስላል። የተለያዩ የስርዓቱ በጣም ቀንደኛ ደጋፊዎች ሳይቀር አደባባይ እየወጡ እያለቀልህ ነው አንተ መንግስት እያሉት ነው። እኛ ብቻ ሳይሆን አለቀለት የምንለው እዛው በዙሪያው የተሰበሰቡትም ይሄ ነገር ወዴት እያመራ ነው እያሉ ነው። በዋናነት የነዳጁም ጉዳይ ነው። ነዳጁ እንደዚህ ነው እንደዚህ ነው ስንል ደግሞ ለገሰ ቱሉ መጥቶ የባንዳዎች ወሬ ነው የሚልም ነገር አንስቶ በቅርቡ መግለጫ የሰጠበትን ሁኔታ ሰምተናል። ስለዚህ ምንድን ነው እያመራ ያለው? በእርግጥም አገዛዙ እየተቦረበረ እየተቦረበረ ምስጥ የበላው ኩይሳ ሆኗል። ትንሽ ነካ ካረጉት ክምብል ሊል ይችላል። አንድ ቀን ከእንቅልፋችን ስንነቃ አብይ ወይ አቡዳቢ ገብቶ ሊሆን ይችላል። መስፍን።
አይ ምን መሰለ፣ በነዳጅ የሚሰሩ አክቲቪስቶችና ደጋፊዎች የነዳጅ ዋጋ ሲጨምር ተቃውሞ ቢያነሱ ምንም ሊገርመን አይገባም። እነዚህ ሰዎች ነዳጅ ያው ገንዘብ ነው፣ በነዳጅ ነው የሚሰሩት የነበረ እና ነዳጁ ዋጋው ተጨመረ። መንግስት probably የተለያዩ ድጎማዎችን አስቀርቶባቸው ሊሆን ይችላል። እኔ ብዙውን አሁን አብይ አህመድን እንደዚህ የሚያደናንቁ የሚያሞጋግሱ እንትኖችን አንደኞቹ በጣም በሚገርም ሁኔታ ጭፍን ብለው ወገንተኝነት ነው። ሌላ እንትን የለውም። ሌላ logic ምናምን ምናምን የለም። አሁን ብዙ የምናውቃቸው የኢትዮጵያ በፊት በነበረው በወያኔ ጋር ስናደርግ በነበረው ትግል ፊት ለፊት የነበሩ ሰዎች ምንም እንትን የወገንተኝነት እንትን ነው። በቃ እንትኑ በኔ በኩል የመጣ የኔ ወገን የሆነ ስለሆነ ያለው እሱ ቢያበላሽም ቢያለማም ቢያጠፋም ትክክል ነው፣ ይህንን ተቀበሉልን የሚሉ ናቸው አንደኞቹ። አንደኞቹ ግን ቅድም ያልኩ በነዳጅ የሚሰሩ ናቸው። ነዳጅ ስትለ መኪና የሚንቀሳቀሰው እነዚህም መንግስት በ cash ልክ ነው እንትን የሚሉት እና አሁን መንግስት በተለያየ ነገሮች እየተወጠረ ያለበት ሁኔታ ነው ያለው። የዶላር እጥረት አለ፣ የብዙ ነገር እጥረት አለ እና እሱ ነገር ሲቀርበት እንትን ነው። ግን ሌላው የሚያመላክተው ደጋፊዎቹን እንኳን ማርካት፣ የደጋፊዎቹን እንኳን ፍላጎት meet ማድረግ ያልቻለ እንትን ምንድነው ማሳመን የመቻል አቅሙ የስርዓቱ እኮ እንትን ማድረግ ይሄ ነው እኮ እየዛለ መጥቷል። ስርዓቱ እየዛለ መምጣቱ ነው የሚያሳየው። ምንድነው የሚባል ነገር አለ አይደል? መርከቧ መስመጧን የምታውቀው ውስጥ ያሉት አይጦች እየዘለሉ ሲወርዱ ስታይ ነው። እና አሁን የምናየው ነገር በየቦታው የምናየው ስርዓቱን እየከዱ በተለያየ መንገድ ገለል እያሉ ጥግ ጥግ እየያዙ ያሉ ሰዎች የምናየው ነገር ምንድነው? መርከቧ እየሰመጠች ነው። አይጦቹም እየዘለሉ እየወጡ ራሳቸውን ለማዳን ያው ዞሮ ዞሮ ወደ ባህር ውስጥ ነው የሚገቡት። እና ይሄኛውም የተባሉትም አክቲቪስቶች በነዳጅ ነበር የሚሰሩት። ያው የነዳጁም ነገር ተወደደባቸው። አሁን እንደ ነዳጅ ይቀጣጠል እየጮሁ ነው አሁን አይደለ? እያየው ነበር፣ እየሳኩ ነበር። እና የነዳጅ ነገር በጣም እኛም ብቻ ሳይሆን እነሱንም እንደነካ ነው የሚያሳየው። ግን ምንድን ነው አሁን አዎ እሱንም አላወራንም። ኢትዮጵያ ውስጥ ይገርማል። የኛ ህዝብ አስቸጋሪ ነው predict ለማድረግ፣ ለመተንበይ። ኢትዮጵያ ውስጥ አሁን የነዳጅ ዋጋ ያለፈው ሳምንት ጨምሮ በእርግጠኝነት በዚህ ደረጃ ሌላ ሀገር ውስጥ ቢጨመር የሚቀጥለው ቀን አመፅ፣ at least የጎዳና ላይ አመፅ ወይ ታክሲዎች ምናምኖች መንገድ ዘግተው ምናምን ይላሉ የሚሉበት ሁኔታ ነው የሚፈጠረው። የኛ ሁኔታ፣ የኛ ህዝብ ሁኔታ ለ social science ትንተና የሚመች አይደለም። የሚገርም ህዝብ ነው በጣም። ምንድን ነው ሳስብ ነበርና ምንድን ነው የሆነው ነገር ምንድን ነው? ከዚህ በላይ እኮ የሚመጣ ነገር የለም። በነገር የምልህ ነዳጅ እኮ ጨመረ ማለት የታክሲ ዋጋ ጨመረ፣ የዳቦ ዋጋ ጨመረ፣ የምግብ ዋጋ ጨመረ፣ everything ይጨምራል። ምክንያቱም everything አሁን የምናያቸው ወደ ከተማ የሚጓጓዘው ነገር፣ እንትን የሚለው ነገር ምናምን በሙሉ በመኪና ነው የሚመጣው። መኪና ደግሞ ነዳጅ ከጨመረበት ዋጋውን ይጨምራል ማለት። ግን እንትኑ ዝም ብሎ ሰው ራሱን ከሁኔታው ጋር adapt እያደረገ እያስማማ እየቀጠለ ያለበት ሁኔታ በጣም puzzle ነው። ምናልባት እንትኑ ይሄ አንድ ቀን የሆነ point ላይ ባልተጠበቀ ሁኔታ ለመፈንዳት ይዘጋጅ ይሆናል ነው። ሌላው እኔ ሳስብ ነበርና ምናልባት የኛ ህዝብ የሚመጣው የሚቀጥለው መንግስት ሲመጣ፣ ይሄ ለውጥ የሚቀጥለው ለውጥ ከመጣ አንድ ማድረግ ያለብን ነገር የኢትዮጵያን ህዝብ civics ማስተማር ነው። መብቱን እንዲጠይቅ ማስተማር መጀመር አለብን። በነገራችን ላይ በትምህርት ቤት ደረጃ ስለ መብቱ እኔ ሳይንሱ ፊዚክሱ ምንም ቀርቶ እኔ አንዳንዴ በደንብ ማስተማር ያለብን እሱ ነው። በቃ ሰው መብቱን እንዲጠብቅ፣ እንዲጠይቅ፣ እየሞተ እያለቀ ቤቱ ላይ እየፈረሰ የሚበላው እያጣ ኑሮ እንደዚህ እንደ እንትን እየተተኮሰ እንደ ሮኬት ዝም ብሎ አሜን ብሎ የሚኖር ህዝብ ችግር አለብን እና ለእንትኑ ማድረግ አለብን። Orientation እኔ የምለው እሱን ነው። ሰባኪዎች ወደፊት መቼም የመጽሐፍ ቅዱስ ጥቅስ ለብዙ ነገር ይመቻል። ስለ መብት ለአገዛዝ ስለ መገዛት ሳይሆን ስለ መብት ማስተማር መጀመር አለባቸው። ሁሉም የፕሮቴስታንት
መስፍን፣ ይሄ በጣም ትልቅ ርዕስ ነው። በጣም ትልቅ ርዕስ ነው። ቤተክርስቲያን፣ የእምነት ተቋማት ከዚህ አንጻር ትልቅ ትልቅ ሚና አላቸው። ያው ለቤተክርስቲያንም ቅርብ ስለሆንክ ነው። እግዚአብሔር የሚሰይመው ነው። እግዚአብሔር የሰየመው ነው። እግዚአብሔር እስኪወስደው የሚባል ነገር አለ። ያመጣል የሰጠን መሪም እግዚአብሔር የሰጠን ነው። ስለዚህ እግዚአብሔር ይወስደዋል እያሉ ከአምላክ መጠበቅ፣ ይህንን ነው የእምነት ተቋማትም የሚያስተምሩት። ግራን ሲመታ ቀኝንም ስጠው የሚባል ነገር እና በተወሰነ ደረጃ የእምነት ተቋማትም በዚህ አንጻር የሚያስተምሩትን ትምህርት መፈተሽ አለባቸው። እውነት ለመናገር ሰው መብቱን መጠየቅ አለበት። ፈጣሪ አምላክም የቁጣም አምላክ እኮ ነው፣ የፍቅር ብቻም አይደለም። ስለዚህ እንዲህ አይነቱ ነገር በሲቪክ ትምህርቶች ውስጥ ብቻ ሳይሆን የሃይማኖት ተቋማትም ጭምር የሚሰብኳቸውን ስብከቶች ማስተካከል አለባቸው። አመፅን ይጥሩ፣ ህዝብ ሀገር እንድትቀውጢ ቀውስ እንዲፈጠር ያድርጉ አይደለም። ሰው ግን በተቻለ አቅም መስመር የለየ መብቱን የሚያውቅበትን መንገድ ማስተማር ያለባቸው ይመስለኛል። መስፍን።
በጣም ማለት ሳስብበት ነበር እና ምንድን ነው social science ተምሬያለሁ፣ social revolution ምናምን እንዴት እንደሚነሳ ምናምን። ይሄ ኢትዮጵያ ውስጥ እኮ ያለው ነገር የዛሬ 3-4 ዓመት እኮ አብዮት ቅልጥ ያለ አብዮት ፈንድቶ ሀገሩ ተገለባብጦ መንግስት ተቀይሮ ምናምን መኖር የነበረበት ሁኔታ እኮ ነበር። ተመልከት፣ ከዛሬ 2 ዓመት ወዲህ ያለውን ነገሩም ሲጨምሩ ነገሩ መባባሱን ስታየው ሰው አሁንም ግን እዛው ላይ ነው። የባሰ አታምጣ ነው የሚሉ። ምንድነው ከዚያ የማይበሳው? የባሰ አታምጣ። እና አሰብኩትና ምን አልኩ፣ እንደ ይሄ ነገር really የሆነ critical የሆነ ነገር fail ያደረግ ነው፣ እንደ ማህበረሰብ የወደቅንበት ነገር አለ። ያ ደግሞ ምንድነው? ዜጎቻችንን መብታቸውን እንዲጠይቁ አላስተማርናቸውም ማለት ነው። ያ ደግሞ በትምህርት ውስጥ system curriculum ውስጥ መግባት አለበት። በተጨማሪ even የእምነት ሰዎች፣ ዘፋኞች፣ የአርቲስት፣ የ art ባለሙያዎች በሙሉ ስለ መብት፣ ስለ resistance፣ ስለ እንትን ማድረግ አለበት። ስለ በጋራ ስለመቆም ማስተማር መጀመር አለባቸው። እኔ የምለው እሱን ነው። በእውነት ነው የምልህ። በጣም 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 የትልቅ መሰረታዊ የፍልስፍና ጥያቄ ነገር።
መስፍን፣ በእውነት መጨረሻ ላይ ትልቅ ሀሳቦችን ሀገርን ወደፊት የሚያሻግር ብቻ ሳይሆን ሀገርን የሚያጸኑ እንዲህ አይነት አመለካከቶች እንዲኖሩ የሚያስችለው እንዲህ አይነቱ የሲቪክ ትምህርቶች ለትውልዱ ቢሰጥ ነውና ይህንን በተመለከተ የሃይማኖት አባቶችን የሚመለከታቸው አካላትንም እንደው በሰፊ መድረክ አዘጋጅተን መወያየት ያለብን እንደሆነ ነው ማምነው። ጥሩ ነጥብ ነው ያነሳው። በዚሁ እንሰናበታለን። በጣም አመሰግናለሁ መስፍን።
እውነት ነው፣ እንትኑን መቀየር አለብን። የትምህርት ስርዓቱ ላይ በጣም እኔ አንድ አሁን አስታወስከኝ። አሜሪካኖቹ አንድ ወቅት ላይ ምን አደረጉ መሰለ? ራሻ ለመጀመሪያ ጊዜ ራሻ ነች ወደ space ጠፈር ያስመነጠቀችውና አሜሪካኖቹ ደነገጡ እና ምን አደረጉ? የሆነ ቦታ fail አድርገናል ብለው ወዴት ሄዱ መሰለ? ወደ ትምህርት ስርዓታቸው ሄዱ እና የሂሳብና የፊዚክስ curriculum ኣቸው እንደገና ከልሰው ነው በኋላ እነሱ Challenger ምናምን ምናምን የሚለው እንትን ያደረጉት። እኛ ደግሞ እንደ society ገና እዛ space ምናምን አይደለም ያለ ነው። ዜጎቻችን መብታቸውን የማይጠይቁበት ሁኔታ በቃ ዝም ብሎ የማንም ውዳቂ አምባገነን እየመጣ እየረገጠ የሚፈነጭበት ሀገር የሆነው ትምህርት ስርዓታችን የ orientation ኣችን ስለሆነ እሱ ነገር ላይ መቀየር አለብን ለማለት ነው። እንበርታ፣ አንተም በርታ መሳይ።
በድጋሚ በጣም አመሰግናለሁ መስፍን። ተመልካቾቻችን የአንከር የመረጃ ክፍለ ጊዜ የተከታተላችሁትን ይመስላል። በእናንተ ስም መስፍን አማንን ከኔዘርላንድ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።